ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የየክፍሉ አስተዳደር ባለው የጸጥታ አካልም በተለያየ መልኩ ማሽነሪዎች እንዳይገቡ፣ እየገቡም ከሆነ እንዲቆሙ፣ ምንም አይነት የግንባታ እንቅስቃሴ እንዳይደረግባቸው የምክትል ከንቲባ ታከለ ኡማ አስተዳደር አሳስበዋል። በሚድሮክ ኢትዮጵያ ስር የሚገኘው ሁዳ ሪል ስቴት በመሃል ፒያሳ ለረዥም ዓመታት አጥሮ ያስቀመጠው የመኖሪያ አፓርትመንቶች፣ ቢሮዎች እና የግብይት ማዕከላትን አጣምሮ የያዙ ባለ 48 እና 39 ፎቆች ሁለት ህንፃዎች ሊገነባ አቅዶ ካጠረ 20 ዓመታት ያስቆጠረው ቦታ፣ ከቤተ መንግስት አቅራቢያ የሚገኘውና ለሸራተን ሆቴል ማስፋፊያ የተሰጠው መሬት፣ ለዚሁ ድርጅት ለኢንዱስትሪ የተሰጠው 9.4 የሚያክል ቦሌ ውስጥ የተሰጣቸው ቦታም እስካሁን አልለማም። ፕራይም ሪል ስቴት በሚል የተሰጠ የካ ውስጥ 3500 ካሬ ሜትርም ለሪል ስቴት የተሰጠ ቦታ ነው። ለሚዲያ አገልግሎት ኢትዮ ሚዲያ ሴንተር ተብሎ የተወሰደ 2.5 ሄክታር ያህል መሬትም አለ። ሬስ ኢንጂነሪንግ የሚባል 3 ሄክታር መሬት ለቅይጥ አገልግሎት የተወሰደ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኝ ቦታ። በአጠቃላይ እነዚህ 11 ቦታዎች 549241 ካሬ ሜትር በሚድሮክ ተቋም ተይዞ ነው ያለው። የመንግስት መስሪያ ቤቶች አጥሮ ያስቀመጧቸው 19 ቦታዎች እንዲሁም በዲፕሎማቲክ ተቋማት እጅ የሚገኙ 18 ቦታዎች የኢትዮጵያ መከላከያ ሚኒስቴርና ኢትዮ ቴሌኮምን ጨምሮ ከፌዴራል መንግስት ተቋማት ብቻ ከ2,700,000 ካሬ ሜትር በላይ ስፋት ያላቸው 11 ቦታዎች ተመላሽ ይሆናሉ። በፌዴራል ተቋማት የተያዙ ከአቅም በታች ግንባታ የገነቡ 11 ቦታዎች ተለይተው ተይዘዋል። 412 ሄክታር መሬት ተይዞ ሳይገነባባቸው ወይም ሳይለሙ ለከተማው የሚያስፈልግ አገልግሎት ያልሰጡ፣ ሚድሮክ ኢትዮጵያ በመሃል ፒያሳ ካጠረው ቦታ በስተቀር አብዛኞቹ ከአጥር የዘለለ ስራ እንዳልተከናወነባቸው እኔም በቦታው ሄጄ ተመልክቻለሁ። የአዲስ አበባ ከተማ አስተዳደር እንደሚለው ካቋረጥናቸው 90% ቦታዎች ከአጥር ሌላ ምንም የሌላቸው ቦታዎች ናቸው። ከ10% መካከል ደግሞ የመሰረት ቁፋሮ ያለባቸው ቦታዎች አሉ። አንዳንዶቹ የቆፈሩት የመሬት መንሸራተት ያስከተሉም ይገኛሉ። ውሃ ሞልቶባቸው ባህር ሆነውም የሚታዩም አሉ። ግንባታ ተጀምሮ ገና መሰረት ያልወጣላቸው ብረቶች የሚታዩባቸው ቦታዎችም አሉ። አሁን ጥያቄው በከተማዋ ታጥረው ነዋሪ ተፈናቅሎ የተሰጡ መሬቶች ተመልሰው ወደ ከተማዋ ከሄዱ ቀጣይ ዕጣ ፈንታቸው ምንድን ነው? ጥቅጥቅ ያለችውና መፈናፈኛ አጣች የምትባለው አዲስ አበባ በህንፃ እየታጀበች ትሄዳለች ወይስ የታሰበላት አለ? ይሄ ነው የዛሬው የአንዳንድ ነገሮች ጉዳያችን። የተወደዳችሁ አድማጮቻችን፣ ለዛሬ ታዲያ በዚሁ በከተማችን ጉዳይ ባነሳነው የመሬትና መሬቱ ኋላ ላይ ምን ይጠብቀዋል የሚለው ርዕሰ ጉዳያችን ለውይይቱ ይመለከታል ያልናቸውና ይመለከታናል ያሉትን የአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት ቢሮ ባለስልጣናትን እዚሁ ስቱዲዮ ጋብዘናል። አቶ ለሙ ገመቹ የይዞታ አስተዳደር ፕሮጀክት ጽህፈት ቤት ዋና ስራ አስኪያጅ፣ አቶ ተሾመ ለታ የመሬት ልማትና ከተማ ማደስ ኤጀንሲ ዋና ስራ አስኪያጅ፣ አቶ በየነ ላጲሶ የሊዝ አፈጻጸምና ክትትል ዳይሬክቶሬት ዳይሬክተር ናቸው። ጉዳዩ የጋራ ነውና ሀሳብ አስተያየት መስጠት ትችላላችሁ። ጥያቄም ካላችሁ በ0111 27 54 54 የስልክ መስመራችን ሲሆን በ8101 ደግሞ የጽሁፍ መልእክት መላክ ትችላላችሁ። ደራርቱ ሰለሞን ቴክኒኩን ተቆጣጥረዋለች። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። እንግዶቻችን ሰዓታቸውን ጠብቀው ያውም ቀደም ብለው መጥተዋል። በጣም አድርጌ አመሰግናለሁ። በአድማጮቻችን ስም እንኳን ደህና መጣችሁ። ከመልእክቶች በኋላ ወደ ፕሮግራማችን ወይም ደግሞ ጉዳያችን ላይ እናመራለን። በያላችሁበት ሆናችሁ ቆይታችሁን ከሸገር ጋር አድርጉ። ከመልእክቶች ተመልሰናል። እንግዲህ በዚህ ጉዳይ ላይ ከጥናት ጀምሮ የነበሩት ኃላፊ አቶ በየነ ላጲሶ ናቸው። ተሳስቻለሁ። እሳቸው ናቸው። እሳቸው እንደደረሱ ሰምተናል። እንግዲህ እንጠብቃቸዋለን። አድማጮች እንግዲህ እዚህ ላሉ ኃላፊዎች እንዲያብራሩ በስልክ አስተያየቶች እናንተን ቀድመን እንቀበልና ኋላ ላይ ማብራሪያ ወይም ቀጥታ ምላሽ እንዲሰጡበት ማድረግ ይቻላል። በ011 1 27 54 54 ላይ መደወል ትችላላችሁ። የምናነሳው በመሬት ጉዳይ ነው። እንግዲህ ከ20 ዓመታት በላይ ታጥረው የተቀመጡ የከተማዋን ውበት ያበላሹ ማለት ይቻላል፣ ምንም ሳይገነባባቸው ምን ነው እነዚህ ነገሮች ቶሎ ተጠናቀው አገልግሎት ቢሰጡ የሚባልላቸው ቦታዎች አዲስ አበባ ከተማ አስተዳደር መልሶ ወስዷቸዋል። ለምን ወሰዳቸው? በምን አይነት አግባብ ወሰዳቸው የሚለውንም ማንሳት ያስፈልጋል። ወደፊትስ የከተማችን መሬቶች እጣ ፈንታቸው እንዴትና በምን አይነት ሁኔታ ይወሰናል የሚለውንም እናነሳለን ማለት ነው። አንድ አድማጫችን በቀጥታ የስልክ መስመር ላይ ገብተዋል። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
እሺ፣ ማን እንበል? ከየት ነው?
ትዕግስት እባላለሁ ከቦሌ ወረዳ 9።
እሺ፣ ወይዘሮ ትዕግስት ይቀጥሉ።
አመሰግናለሁ። ውይይታችሁን ያዳመጥኩኝ ነበርና የከተማ አስተዳደሩ የጀመራቸው ስራዎች ጥሩ ነው።
እሺ፣
እስከ ዛሬ ድረስ ታጥረው ምንም ሳይለሙ የቆዩትን የመረከቡና እርምጃ መውሰዱ አንድ ነገር ሆኖ ነገር ግን በየአካባቢውም እንደዚሁ ያላዩቸው አሉና እሱ የሰጡትን ነው የተረከቡት። አሁን ወረዳ 9 ወጂ ንግድ ባንክ ተብሎ በሚጠራው አካባቢ ወይም ሰሚት መድኃኔዓለም የሚባለው አካባቢ ወደ አትሌቶች መንደር እዛ ጋር 200 ካሬ ሜትር ይዞታ በራሱ ፍቃድ ከ10 ዓመት በፊት አጥሮ ይዟል። ቆርቆሮም ሰርቶበታል። በተደጋጋሚ አካባቢው ማህበረሰብ ጥቆማ ለክፍለ ከተማው ታምራት የሚባል ስራ አስፈጻሚ ነግረን ነበር። ግን ኔትወርክ ናቸው ከታምራት ጋር። ከዛም ባሻገር ደንብ ማስከበር አፍርስ ሲል እንኳን እንዳይፈርስ ብሎ ታምራት ነው የጻፈለት። ካርታ የለውም በይዞታው፣ ምንም የተሰጠው ወረቀት ነገር የለም። በራሱ ሰዓት ነው ያው ኔትወርክ ከመሆናቸው ጋር ተያይዞ ያጠረው። አጥሮ አሁን አካባቢ ላይ በተደጋጋሚ የተደራጁ ሌቦች መሸሸጊያ ነው የሆነው እና በተደጋጋሚ አመልክተናል። እንደዚህ አይነት ጉዳዮች ወርደው አያዩም ችግራቸው። የጀመሩት ጥሩ ነው፣ የሰሩትን ማመስገን ያስፈልገናል። ግን ወርዶ ደግሞ ማየት ያስፈልጋል። ጥቆማ ስትሰጣቸው እዛው በሙስና የተጨማለቁ ስለነበሩ ቀደም ባሉ አመታት 10 አመት ላይ እሺ እንፈጽማለን ትክክል አይደለም ይለዋል። ወዲያውኑ ሰውየውም አቅም ያለው ስለሆነ አፋቸውን ያዘጋል በብሩ። ይሄ ነገር አሁን መቆም አለበት። ጠቅላይ ሚኒስትር ትናንት እንዳሉት ሌባን ሌባ እያለን ኪራይ ሰብሳቢ ሳይሆን ሌቦች ናቸው ቦሌ ክፍለ ከተማ ያሉ አንዳንዶቹ በታማኝነት የሚሰሩ የህግ የበላይነትን የሚያስከብሩ እንዲህ አይነት ወንጀሎች በባለሀብቶች ታጥረው በጉልበታቸው በገንዘብ ሲይዙ ወዲያውኑ እርምጃ የሚወስዱ እንዳሉ ሁሉ ደግሞ በገንዘብ በኔትወርክ ተያይዘው ዝም የሚሉ አሉና በተደጋጋሚ እንትን ብለናል። ቢያንስ ይህንንም ወርደው በየሰፈሩ በባለ ጉልበቶች የተያዙ መሬቶች ለወጣቶች ለልማት እንዲውል፣ ለአካባቢ ማህበረሰብ ለልማት እንዲውል ቢመለከቱት የሚል አስተያየት ለመስጠት ነው።
እሺ ወይዘሮ ትዕግስት በጣም እናመሰግናለን። ጥሩ ጥቆማ ነው። እዚያ ያሉ ኃላፊዎችም ያልታዩ ከሆነ እንዲታይ ያደርጋሉ የሚል እምነት አለኝ። እድሜ ይስጥልን።
አመሰግናለሁ።
እሺ እንግዲህ ሌሎቻችሁም መደወል ትችላላችሁ። ባለፈው እንደውም የከተማዋ ከንቲባ ምን ብለዋል? ጥቆማን ስጡ ብለዋል። እንደዚህ አይነት ቅሬታዎች ግን ዛሬ ብቻ ሳይሆን ባለፉት 2 ቀናትም እንዲሁ በእኛም ቢሮ ሰምተናል። ጥቆማ ስጡ ተብለናል። ግን ጥቆማውን በአግባቡ የሚቀበለን የከተማው አስተዳደር የሚመለከተው አካል የለም የሚል ስሞታዎች ሰምተናል። ዛሬ ደግሞ እንዲያውም ቦታውንም በመጥቀስ ጭምር እንደዚህ አይነት ቦታዎች አሉ የሚል ነው። እኔ እንደሰማሁት ከሆነ የአዲስ አበባ ከተማ አስተዳደር እነዚህ ቦታዎችን አሁን ቀደም ብለን የገለጽናቸው ሰፊ ቦታዎች ከመውሰዱ በፊት ጥናት 154ቱን ቦታዎች ማለት ነው ጥናት የሚያጠና አንድ ቡድን በከንቲባው ተቋቁሞ በእሳቸው አማካኝነት በኮሚቴው አማካኝነት የቀረበው ፕሮፖዛል ተብራርቶ የጸደቀና ወደ ስራ የተገባበት ሁኔታ እንደነበረ ነው። እንደዛ ከሆነ ፍትሐዊነት የጎደለው አሰራር አለ የሚል ጥቆማዎች እየመጡ ነው ማለት ነው። እና ያልታዩት በምን ምክንያት ነው የሚለውን እንግዲህ ኋላ ላይ አቶ በየነ ሊመልሱልን ይችላሉ። የተወደዳችሁ አድማጮቻችን አሁንም የእናንተን ሀሳቦች እንቀበልና ኃላፊዎቹ ማብራሪያ እንዲሰጡበት ይደረጋል። በተለይ ደግሞ ወደፊትስ እንዴት ነው መሬት በከተማዋ ላይ አንድ ባለሀብት ለማልማት ቢፈልግ በምን አይነት መልኩ መጠየቅ ይችላል የሚለውንም ሌላ አድማጭ አለ በቀጥታ የስልክ መስመር ላይ እንቀበል። ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል?
ቴዎድሮስ እባላለሁ።
እሺ፣ አቶ ቴዎድሮስ ይቀጥሉ።
በጣም አጀንዳ ነው የጀመራችሁት፣ የሚያስመሰግን ነው። እናንተንም የከንቲባ ጽሕፈት ቤቱንም። እኔ ማንሳት የፈለግኩት ነገር ምንድን ነው፣ ይሄ የመሬት ወረራ ጉዳይ፣ የመሬት ህገወጥነት ጉዳይ ያው ላለፉት 27 ለምትለው ዓመታት የዘለቀና በጣም ስር የሰደደ፣ ህዝቡን በጣም ወደኋላ የጎተተ፣ ድህነትን ያስፋፋ ትልቅ ትልቅ እንትን ነው እና በዛ መጠን ነው ለመከላከልም ሆነ ለችግሮቹ መፍትሄ ለማቅረብ ካስፈለገ በዛው መጠን አሁን ኮሚቴ አንድ አራት አምስት ግብረ ኃይል ተብሎ ወይም 10 20 ተብሎ በግብረ ኃይል ሳይሆን ወጥነት ያለው ህዝቡ ለሚዲያም ይሁን ህዝቡ ለአዲስ አበባ ከተማ አስተዳደር፣ ለከንቲባ ጽሕፈት ቤት ወይም ለተወሰነ አካል ተሰጥቶ ወይም ደግሞ ግልጽ ተደርጎ በይፋ በሚዲያ በዚህ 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 ስልክ ቁጥሮች ጥቆማችሁን አስገቡ፣ በዚህ በዚህ ደግሞ ማስረጃ ካላችሁ የ document በቀጥታ በፖስታ ሳጥን ቁጥር በዚህ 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 ላኩልን ብሎ አስተዳደሩ ይፋ ማድረግ አለበት ለህዝብ አንደኛ። ሁለተኛ ቅድም አንድ ከኔ ቀድማ የገባች አስተያየት ሰጪ እንደጠቆመችው ለምሳሌ ከእናንተው ከሸገር ሬዲዮ በታች እግዚአብሔር ቤተ ክርስቲያን የሚባለው ጀርባ ላይ ትልቅ ወረራ በመንግስት ትራክተር በመንግስት እስካቫተር ጫካ ተመንጥሮ በስነ ስርዓት እንትን ተብሎ ሁለት ሶስት ከንቲባዎች ተፈራርቀውበት ከዛ ህጋዊ የተደረገበትና ለግለሰቦች የተሸጠበት ትልልቅ መሬት ስንት ሄክታር እንደሆነ እንግዲህ እናንተም ታውቁታላችሁ፣ ቦታውን አካባቢውን እንትን ከሆንኩኝ ግልጽ ከሆንኩኝ ማለት ነው። እናም ሌሎችም ላፍቶም አካባቢ ግማሹን በማህበር ግማሹን ደግሞ እንደዚሁ እኔ በግልጽ በባለስልጣኖች ቆመው ሸንሽነው ሲከፋፈሉ አይቻሉ ላፍቶ ዳገቱ ላይ። እና ይሄ የመሬት ወረራ ለ27 ዓመታትና በጣም በብዙ networked በሆኑ ሹማምንቶች የተዘረፈ ዝርፊያ ስለሆነ ይህንን ነገር ለማስተካከልና ለማጥራት ከሆነ ደግሞ አንደኛ ለህዝቡ በሚዲያ ይፋ መደረግ አለበት። ለከሌ ለከሌ በዚህ ስልክ ቁጥር፣ በዚህ ፖስታ ሳጥን ቁጥር፣ በዚህ ቢሮ አድራሻ ጠቁሙ። እንደገና ደግሞ ጥቆሙ ከተሰበሰበ በኋላ በደንብ ብዙ ግብረ ኃይሎች፣ ብዙ የተማሩ በቦታው ላይ በስራው ላይ ብዙ ሙያ ያላቸውን ሰዎች፣ ታዋቂ ሰዎችን በኮሚቴነት አድርጎ የከንቲባ ጽሕፈት ቤቱ ብቻ ስራ መሆን የለበትም። በጣም ብዙ ዝርፊያ ተከናውኗል። የከፈታችሁት ርዕስም በጣም ጥሩ ነው ይመስለኛል። ያው የጋበዛችኋቸው እንግዶች እነዚህን ማስታወሻዎች ሰብስበው ለጥሩ ስራና መፍትሄ ለመስጠት እንደሚዘጋጁ እርግጠኛ ነኝ። ሌላ ማንሳት የምፈልገው በዚሁ ጋር ርዕሱም ባይሆን ጠቅላይ ሚኒስትሩ ከተመረጡበት ቀን ጀምሮ የተለያዩ ክልሎችን የተለያዩ የህብረተሰብ ክፍሎችን እያወያዩ ነው። ከሰው ችግሮችን እየወሰዱ ነው። Why not ከንቲባ ጽሕፈት ቤቱ ወይም የአዲስ አበባ ከተማ አስተዳደር ከንቲባ የተሾሙ ከንቲባዎች አሉ። ለምንድን ነው በየክፍለ ከተማው የማይወርዱና ህዝቡን የማያነጋግሩት? ማለትም አናግረው ሊሆን ይችላል፣ ግን በጣም ውስን ነው። ከችግሩ አንጻር ከችግሩ ስፋት ይሄ የቤቶች ልማትን ሌሎችንም የመልካም አስተዳደር ችግሮች በየወረዳው በየቀበሌው ያለው ህዝቡን በጣም በየዕለት ኑሮ የሚያማርረው ስንት ሌቦችና ሙሰኞች ሌሎች አጭበርባሪዎች ሁሉንም ሳይሆን ያሉበት ስርዓትና ያሉበት ህዝቡ የተመረረበት ሁኔታ እንዳለ ሆኖ በመሬት ልማትም ይሁን በከንቲባ ጽሕፈት ቤቱ ህዝቡን ወርደው ለምንድን ነው የማያነጋግሩት? ይኸው ከንቲባዎቹ ከተመረጡ ስንት ጊዜያቸው ነው? እና የጠቅላይ ሚኒስትሩን ፈለግ ተከትለው ህዝቡን ወደ ታች ወረድ ብለው አይተው አመራሩንም እየገመገሙ ማስተካከያ መስጠት ካልተቻለ ከላይ ተንጠልጥሎ ብቻ ኮሚቴና አንዳንድ ነገሮችን አዋቅሮ የአዲስ አበባን የመሬትም ሆነ ሌሎችን ችግሮች እንፈታለን ማለት ዘበት ነው። በጣም አመሰግናለሁ። ሰላም ዋሉልኝ።
እናመሰግናለን አቶ ቴዎድሮስ። አቶ ቴዎድሮስ ናቸው ቀደም ብለው የደወሉ አድማጫችን። ሌሎች አድማጮችንም ለጊዜው እናስገባለን። አሁንም በ0111 27 54 54 እንጠብቃለን ስልክ ሌሎች አድማጮቻችንን። እዚህ እንግዶቻችን ደግሞ ከአንድ አድማጭ በኋላ ለተነሱት ጉዳዮች ላይ የተወሰኑ ማብራሪያዎች ምናልባትም ደግሞ ምላሽም እንዲሰጡ እንጋብዛለን። አቶ በየነ ላምቢሶ፣ አቶ ለሙ ገመቹ እንዲሁም ደግሞ ዛሬ የጋበዝናቸው እንግዳም ሌሎችን ከዚህ በፊት እዚህ መጥተዋል ብዬ ነው እና አቶ ተስፋዬም አሉ። አድማጭ አለ በቀጥታ ስልክ መስመር ላይ። ሄሎ፣ ጤና ይስጥልን።
ሄሎ፣
ማን እንበል?
አብሮ ይስጥልን። ስሜ እንኳ አይቆይ እስቲ።
እሺ፣ እሺ፣ ይቀጥሉ።
ምንድን ነው ይሄ አሁን እየተደረገ ያለው እንትን ጥሩ ነው እና አሁን በዚህ ወጂ በሚባለው አካባቢ ቀደም ብላ አንድ አድማጭ ነበረች ስትናገር ነበረ።
አዎ
እኔ ደግሞ ከእሷ ለየት ያለ እዛው አካባቢ ላይ 180 ደሴት የሚባል አለ። በ92 ዓመተ ምህረት የተሸነሸኑ ቦታዎች አሉ። እነዛ የማህበር ቦታዎች መካከል ላይ ቀደም ብሎ ክፍት ክፍት ቦታዎች በርከት ያሉ አሉ እና የተወሰነ ግሩፖች ገብተው አካባቢውን በሙሉ ቤት እየሰሩ የሸጡበት በማህበር ማደራጃ chain network ዘርግተው አካባቢውን በሚገርም ሁኔታ ነው 150 150 ካሬ ሜትር፣ 175 175 ካሬ ሜትር እና በተለያየ መልኩ አካባቢዋን ወረዋታል። እና እኔ በእርግጥ በጣም የሚያሳዝን ነው። እኔ በመሀንዲስ ነኝ። የተወሰነ መንገድ ሄጄ ነበረ። ያው ኔትወርክ እንዳላቸው ይሄ መተካካት የሚባል የማህበር እንትን የሞተ ፋይል እንትኖች ይቀይራሉ አሉ እና ስልጤዎች ናቸው። እዛ አካባቢው ማየት ይቻላል። ቆሞ ነበረ ለስቴት ስለሚሰራው አሁን already ብሎኬት የተገነባ ነው። ተሰርተው የተሸጡ ቦታዎች አሉ። ቢያንስ አምስት ስድስት ከዛም በላይ ቤቶች አልቀው ስም እየተዘዋወረ እና በዚህ መልኩ ወረዳው ወይ የሚመለከተው አካል ደንብ ማስከበርም የሚባለው እዛ አካባቢ ትንሽ ያው 2,000 ብር 3,000 ብር የሰጡ ማንም ነው እንትን የሚለው። ለእነዚህ ግን ማንም የሚጠይቅም አካል የለም። በቆርቆሮ ታጥሮ የአካባቢው ሰው ክፍት ከሚሆን ይጠቀሙበት በሚል እሳቤ ነው እየተደረገ ያለው። ስለዚህ እጅግ እየተደረገ አካባቢው ላይ እየተደረገ ያለው በዛ ላይ ልጅቷ እንዳለችው አካባቢው ላይ ዝርፊያ መካሄጃ ነው የሆነው።
እሺ
ባዶ ባዶ ቦታዎቹ መንግስት በትክክል identify አድርጎ አያውቃቸውም። ቀደም ብሎ ቦታው ሲመራ የነበረው መሀንዲሶች ሲመሩ መሀል ላይ ክፍት ክፍት አድርጎ ያ ኔትወርክ ሲቋረጥ አሁን እየጠቆሙ ቦታውን እየያዙ ነው እንጂ አካባቢው ቢታይ እዛ በጣም 175 ተሸሽሎ ይቆማል። 105 ባለቤት ያለው ነው የሌለው ማወቅ አልቻለም። እና እዛ አካባቢ ያለው ይሄ ወረዳ 9 የሚባለው እንትን ትንሽ እንትን ነው።
እሺ እሺ።
አመሰግናለሁ። ይኸው ነው።
ስም ይገለጽ ያልፈለጉ አድማጫችን እናመሰግናለን።
አመሰግናለሁ።
ወደ እናንተ እንመለስና ምላሽ የሚያስፈልጋቸው ጉዳዮች ያሉ ይመስለኛል። መጀመሪያ አቶ በየነ ከእርሶ ልጀምርና ምንድን ነው የዚህ የመሬት መልሶ መውሰድ ሂደቱ እንዴት ነበረ? እሱን እስቲ ለመነሻ ለውይይታችን ከእርሶ ልጀምር።
አመሰግናለሁ። ሸገር 102.1 ተባባሪያችን በመሆን የአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት ቢሮ የሚሰራቸውን ስራዎችን ከማስተዋወቅ አንጻር ህብረተሰቡ ጋር ደግሞ እንዲደርስ እና የውይይት አጀንዳ እየሆነ ከህብረተሰብ ድጋፍ እንዲገኝ የማድረግ ስራ ከዚህ በፊትም እየሰራ ነው የነበረው። በዚህ አግባብ ይህን መድረክ ማዘጋጀቱ በጣም እናመሰግናለን። ከዚህ በተረፈ እነዚህ 154 ቦታዎች ብለን በጥቅሉ ያነሳናቸው ቦታዎች አሉ። ከነዚህ ውስጥ 143ቱ በሊዝ የተላለፉ ናቸው። አሁን በግልጽ ለማብራራት የሚፈልገው እዚህ የ143ቱን ነው። 143ቶቹ በሊዝ አግባብ ባለቤትነቱ ለመንግስት፣ ለግል፣ ለዲፕሎማቲክ ተቋማት የተላለፉ ይዞታዎች ናቸው። እነዚህ ይዞታዎች ሲተላለፉ በሊዝ ህጉ መሰረት በምደባ፣ በድርድር፣ በጨረታ የተላለፉ ይዞታዎች ናቸው። ከተላለፉ በኋላም ደግሞ በሊዝ ህጉ መሰረት ውል ታስሮ ነው የተላለፉ ማለት ነው። ስለዚህ ይሄ በውል የተላለፉ ይዞታዎችን ክትትል ያደርጋል። የመሬት ባንክ ማስተላለፍ ጽሕፈት ቤት ሶስት ዳይሬክቶሬቶች አሉ። አንደኛ ባንክና ጥበቃ፣ ሁለተኛ የለማ መሬት ማስተላለፍ፣ ሶስተኛ የሊዝ ክትትልና አፈጻጸም ዳይሬክቶሬት የሚል ነው። የዚህ የሊዝ ክትትልና አፈጻጸም ዳይሬክቶሬት በመደበኛነት ከክፍለ ከተሞች በመሆን ክትትል ያደርጋል። ክፍለ ከተሞች እነዚህን ፋይሎቹን አደራጅተው በየወቅቱ ክትትል ያደርጋሉ። አሁን ውል የተቋረጠባቸው ቦታዎች በመደበኛ ክትትል ከዚህ በፊትም የሚታወቁ በተለየ ሁኔታ የሚዲያ ሽፋን ያገኙ እና የተለየ የፖለቲካ ድጋፍ አግኝተው የተወሰነው አግባብ በርካቶቹ ከፍተኛ ቦታ የያዙና ለረጅም ጊዜም የህዝብ ውይይት አጀንዳ የሆኑ፣ ሁለተኛ ደግሞ የመንግስትን ተቋማት የዓለም አቀፍ የዲፕሎማቲክ ተቋማትም ከመሆኑ አንጻር በልዩ ሁኔታ ከተማ አስተዳደሩ ቆርጦ የወሰነ ስለሆነ ነው። ይሄ በመደበኛነት ሌሎቹ አሁን የግሎቹ 95 የምንላቸው በመደበኛ ከዚህ በፊትም ውል እያቋረጠን procedure ኡን ጠብቀን እየሰራን የነበረው ነው። ከዚህ አንጻር ምንድን ነው የሚደረገው? ቀደም ብሎ እነዚህ ቦታዎች የግንባታ መጀመሪያና ማጠናቀቂያ ጊዜ ተብሎ ይሰጣል። በውሉ ላይ የግንባታ መጀመሪያ ጊዜያቸው ላይ ግንባታ ላይ ካልገቡ ክትትል ይደረጋል፣ ማስጠንቀቂያ ይሰጣል። ከአቅም በላይ ችግር ካለ ድጋፍ ይደረግና ማሻሻያ ይሰጣል። ይህም ማሻሻያ ተሰጥቶ ወደ ልማት መግባት ካልቻሉና ባለቤቶቹ ቀርቦ ማመልከት ካልቻሉ፣ ችግራቸውንም ካላስረዱ በሊዝ ሕጉ በተቀመጠው መሰረት የከተማ አስተዳደሩ የመሬት ባንክ ማስተላለፍ ጽሕፈት ቤት ሊዝ የማቋረጥ ኃላፊነት አለበት ማለት ነው። ምክንያቱም በውሉ ላይ የውል ሰጪና የውል ተቀባይ ግዴታዎች ተቀምጠዋል።
በምን ያህል ዓመት ነው?
እንደየግንባታ ደረጃቸው የአመት ልዩነቶች አሉ። ሁለተኛ ደግሞ የከተማውን ልማት መሰረት ተደርጎ የግንባታ ደረጃዎቹም የተለያዩ ናቸው። ይህ ለውይይታችን መነሻ እንዲሆን ሶስት ደረጃ ነው።
ለውይይታችን እንዲሆን በአማካኝ ምን ያህል ዓመት?
ከፍተኛ፣ መካከለኛና አነስተኛ ግንባታዎች ተብሎ ነው የተቀመጡ። ለምሳሌ አነስተኛ ግንባታ በማስፋፊያ አካባቢ 6 ወር ግንባታ መጀመሪያ ጊዜ ተብሎ ነው የተሰጠው።
እሺ።
መካከለኛ 9 ወር ነው እና ከፍተኛው 18 ወር ነው ግንባታ መጀመሪያ ጊዜ ተብሎ የተቀመጠው። እነዚህ የአቅም በላይ ችግር ካለ ማሻሻያ ይሰጣል። አሁን ለእያንዳንዱ የሚሰጥበት ጊዜ time አለ፣ ተጨማሪ ጊዜ ሊሰጥ የሚችልበት እድል አለ ማለት ነው። እነዚህም አብዛኞቹ እነዚህ እድል ያገኙ ናቸው፣ ማሻሻያ እድል ያገኙ ናቸው ማለት ነው።
እሺ። እንግዲህ እኔም እርሶም አድማጮችም እንደሚያውቁት አንዳንዶቹ 3 ወር፣ 6 ወር፣ 18 ወር የምንላቸው ሳይሆን ከ20 ዓመትም በላይ ያስቆጠሩ ናቸውና እንዲያው በምን አይነት ሁኔታ ነው? ተመልካችም ይህን የሚቆጣጠር አካል ስላልነበረ ነው? ቸልተኝነት ስለነበረ ነው? ወይስ እረፉ አትንኩ የሚል አካል ስለነበረ ነው የሚል ነው እንግዲህ የነዋሪው ጥርጣሬም ግምትም አሉባልታውን ለማጥራትም ለምንድን ነው 20 ዓመት ከመመሪያው ከሕጉ ውጪ እርስዎ እንዳሉት ማለት ነው 3 ወርም 8 ወርም 9 ወርም 18 ወር ያለፋቸው ዓመታት ያስቆጠሩ የከተማዋን ገጽታ ያበላሹ ቦታዎች ያልተነጠቁት?
ቅድም ለማንሳት እንደሞከርኩት እነዚህ ቦታዎች በተለያየ ጊዜ ከተማ አስተዳደሩ ክትትል አድርጎ ችግራቸውን እየለየ ድጋፍ ያደረጋቸው ናቸው። በ2006 ዓመተ ምህረት ለምሳሌ አሁን የተጠቀሱ ዲፕሎማቲክ ተቋማት የሚድሮክ ፕሮጀክቶች በከተማ አስተዳደሩ አደራጅቶ ካየ በኋላ ከፕሮጀክቶቹ ፋይዳ ከዓለም አቀፍ relation ጋር በማየት ተጨማሪ እድል እንዲሰጣቸው ተደርጓል። 2006ም ይሄ ለከተማ አስተዳደሩ ቀርቦ ለውሳኔ ቀርቦ አቅጣጫ የተሰጠ ነው። ከዛ ቀጥሎ 2009ም ተደራጅቶ የቀረበና በተለያየ የከተማ አስተዳደሩ አካላትም ውይይት ተደርጎ አንዳንዶቹ ችግር አለ የሚሉትን ችግራቸውን ለይተን ለችግሮቹ መፍትሄ ማሻሻያ፣ ለምሳሌ የተወሰኑ ፕሮጀክቶች ከሚድሮክ አሁን 20 ዓመት የምትለውን ለምሳሌ ፒያሳን ብትወስድ 2008 ላይ ማሻሻያ ተሰጥቷል። ችግራቸው ታውቆ ማለት ነው። ከፕላን አንጻር ከመሬት ስፋት አንጻር የተያዙ ችግሮች ተነስተው እነዚህ ጥርት ተደርጎ ችግሮቹ ተፈተው ማሻሻያ 2008 ተሰጥቷል። አመት መቆየት ብቻ ሳይሆን ከነዛ ጋር የተያዙት በርካታ አንደኛ የመንግስት መፍታት የሚገባቸው ችግሮች ነበሩ። ሁለተኛ ከአልሚው በኩል የነበሩ ችግሮች አሉ። ይሄን በማየት ከተማ አስተዳደሩ ከዚህ በፊት በተለያየ ጊዜ እያየ የእነዚህ ነገሮች መፍትሄ እየሰጠ ነው የሄደው። ቅድም እንዳልከው የተቋሙ የማያውቃቸውና በቸልተኝነት የተዋቸው አይደለም። በተለያየ ጊዜ ታይቷል። ተደራጅቶም even በከተማ አስተዳደር ደረጃ ውሳኔ እንዲሰጥም አቅርቧል። ከዛም አልፎ እስከ ፌዴራል መንግስት ድረስ ድጋፍ እንዲደረግ በዚህ ጉዳይ ላይ፣ ምክንያቱም ከፕሮጀክቶቹ ስፋት አንጻር ከዓለም አቀፍ ካለን relation በተለይ ከዲፕሎማቲክ ተቋማት ጋር በተያያዘ ፌዴራል መንግስት ድጋፍ እስኪያደርግ ድረስ ጥያቄ የቀረበበትና በዚህ አግባብ ክትትል ሲደረግ የኖረው ነው እና እነዚህ ክትትሎች ተሟጦ ነው አሁን ከተማ አስተዳደሩ አቋም ይዞ ውል እንዲቋረጥ የወሰነው ማለት ነው።
አመሰግናለሁ። ምናልባት በወቅቱ እነዚህ ለተለያዩ ሀገራት ኤምባሲዎች የተሰጡ ቦታዎች ነበሩ። እርሶ 143ቱ በሊዝ ብለውኛል። የተቀሩት 11ዶቹ በምን አይነት ሁኔታ ነው የተሰጡት? እሱን ማወቅ።
11ዶቹ ቅድም ስታብራራ ነበር ከመግቢያ አካባቢ ምንድን ነው 11ዶቹ የተለያዩ በመንግስት የፌዴራል መንግስት ይዞታ ውስጥ ያሉት ከአቅም በታች የለሙ ቦታዎች ናቸው።
በጣም ጥሩ። እንዲያው የዲፕሎማሲ ሁኔታውን ለማረጋጋት ነበረ ይባል ነበረ ለኤምባሲዎቹ የተሰጠው፣ በስማቸው የተሰየሙ ቦታዎችም አሉ። በወቅቱ አንድ በአፍሪካ ህብረት ስብሰባ ላይም የአፍሪካ መዲና ከነት ወይም ደግሞ የኤዩ ስብሰባ ማዕከሉ ከአዲስ አበባ ይነሳል የሚል ነገር ስለነበረ ለዚህም ለዲፕሎማሲ ስራ ተብሎ ነው ያለ ማረጋጋት። ሁለተኛው ደግሞ ኢትዮጵያዊነት አፍሪካዊነት የተጣመረ እንደ ለማሳየት በየስማቸው ለኤምባሲዎች መንገድ ተሰይሞ የተሰጣቸው እንዲያው የሰጡትን መንጠቅ እንዴት ነው የሞራል ጥያቄ አላስነሳም ብላችሁ አላሰባችሁም ወይ ለማለት ፈልጌ ነው። እዚህ ላይ አቶ ለሙ ተሰጥቷል ለኤምባሲዎቹና አሁን መልሶ መንጠቁ ራሱን የቻለ ፖለቲካዊ ጉዳትና ጥቅም ሊያመጣ የሚችለውን ነገር አልተመዘነም ወይ ለማለት ፈልጌ ነው።
ትክክል ነው። በዛ angle ካየነው ሊመስል ይችላል። ሆኖም ግን አዲስ አበባ ከተማ ያለው መሬት ውስን ነው። ሁለተኛ ነዋሪዎችን አፈናቅለን ወዳለመዱት ቦታ ሄዶ እንዲኖሩ አስገድደን ነው ይሄን መሬት የምናዘጋጀው። ይሄ ከሆነ በኋላ ቦታው ለ15 ዓመት ለ20 ዓመት ታጥሮ ተቀምጦ የቆሻሻ መድፊያ ሆኖ አጠቃላይ የሌቦች ማጎሪያ ሆኖ ህዝቡ አንዱ የመልካም አስተዳደር ጥያቄ አድርጎ እስኪያነሳ ድረስ ታግሰዋል ከተማ አስተዳደር ማለት ነው። ይሄ መሬት ሲነጠቅ ይሄ ሁሉ ታይቶ ነው። አንደኛ እድል ተሰጥቷቸዋል። ሁለተኛ ህዝቡ እያነሳ ያለው ጥያቄ አንዳንዱ ባለሀብት መሬት አምጡ እያለን ነው። መሬት ታጥሮ ግን ተቀምጧል የለንም እያልን ነው። ለሱ መሬት የለንም እንላለን በአንድ ጎን፣ በአንድ ጎን ደግሞ ይሄን ያክል ሚሊዮን ባለፈው ሰሞኑን የነጠቅናቸው ቦታዎች ስንት ሚሊዮን ካሬ ሜትር ቦታ አለን። ቦታ እያለን ቦታ የለንም እያልን ነው፣ ባለሀብቱን እያባረርን ነው ማለት ነው። ህዝቡ የልማት ጥያቄ ይጠይቃል። የልማት ጥያቄ ለመመለስ የግድ መንግስት ከመሬቱ የሚያገኘው ገቢ ወይም መሬቱን መነቃቃት አለበት፣ የኢኮኖሚ ምንጭ መሆን አለበት፣ የገቢ ምንጭ መሆንም አለበት። እዚህ ከተማ መሬት የሚሰጠው አንደኛ እዛ ላይ የሚገነባ ግንባታ የሚሰራ የልማት ስራ ስራ አጦችን ስራ እንዲያገኙ እድል ስለሚፈጥር መንግስት በዚህ አግባብ ያያል፣ የስራ እድል እንዲፈጥር። ሁለተኛ ገበያውንም ያረጋጋል። ሶስተኛ የከተማውን እድገትን ያፋጥናል። ከተማ ውብ እንዲሆን የሚያስችል ሁኔታ ይፈጥራል ማለት ነው። ግን ይሄ ሁሉ ቦታዎች ታጥሮ ሲቀመጡ ለረጅም ዓመታት ተገቢ ስላልሆነ ነው። ከዲፕሎማቶች ቦታዎች ጋር ተያይዞ አጠቃላይ እንደዚህ cover page ኡን ስናይ የዲፕሎማሲ relation ኑ ችግር አያስከትልም ወይ መነጠቁ ጥሩ ነው ወይ ሊባል ይችል ይሆናል። አሁን ስላልተዘጋጁ ቦታው ለልማት መዋል አለበት ነው አስተዳደሩ። ምክንያቱም 10 ዓመት 20 ዓመት 15 ዓመት ዝም ብሎ ነው አጥሮ ያስቀመጡት። ስለዚህ ለመገንባትም ቦታውን ለመጠቀም ዝግጁ አይደሉም። ስለዚህ ከተማ አስተዳደሩ ለላቀ ልማት ማዋል አለበት ነው። ከዛ ውጪ ግን ኤምባሲዎች አሁንም ሂደቱን ጠብቆ ከጠየቁ አስተዳደሩ ቦታ ሊሰጣቸው ይችላል። ይህን ቦታ ሳይሆን ሌላ ቦታ አዘጋጅተው ሲዘጋጁ ሊሰጣቸው ይችላል ማለት ነው።
እሺ፣ ሌላ ቦታ
ከዚህ በኋላ አታገኙም የሚባል ነገር አይደለም።
መልካም ነገር አይደለም። እሺ፣ አድማጭ አለ። አንድ አድማጫችን በቀጥታ ስልክ መስመር ላይ ገብተዋል። ሄሎ፣
አሎ ግርምሽ እንደምን
ጤና ይስጥልኝ። ማን እንበል?
እናንተን ያኑርልን። መቼም በፊትም ታግላችኋል፣ አሁንም እየታገላችሁ ነው። የትግላችሁ ውጤት ነው።
እሺ፣ ማን እንበል?
መላኩ
እሺ፣ አቶ መላኩ ከየት ነው?
አካባቢ ነው እና እዚህ አካባቢ ብዙ ቦታዎች መሀል መሀል ቅድም እንደተናገረው ወንድማችን መሀል መሀል ላይ በየቤቱ አካባቢ ቁጭ ቁጭ ያሉ ቦታዎች አሉ።
እሺ፣ ይቀጥሉ።
አንድ ሰሞን አንድ ሰው መጥቶ ያጥራቸዋል፣ እንደገና ይፈርሳሉ። አንድ ሰው መጥቶ ያጥራቸዋል። እንደውም አንድ ጊዜ እናንተ እኮ እዚህ ጋር ሳትፈለጉ ነው የሰፈራችሁት ብሎ ያናገረን ሰው ሁላ ሰድቦ ዘልፎ ሁላ ይሰጠዋል። እኛ በዚህ ጊዜ ክፍለ ከተማው ላይ ስንሄድ አጣ ነው እና አሁን በጣም በየክፍለ ከተማው ብቻዬን ነው የምልህ። እዚህ እኔ በሳሚ ለስላሳ መጠጥ ወደ ውስጥ ግባ መጥተው በቆርቆሮ ያጥራሉ። አንድ ይፈርሳል፣ አንድ ያው መሀል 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 ቁጭ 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 ያሉ በየቤቱ ገባን ጀምሮ ወደ ስንት ዓመት አንድ ሰሞን የሆነ ባለስልጣን ይመጣና ያይና እንደዚህ ይዞ ይመጣል፣ ይታጠራል። እንደገና ደግሞ ህገ ወጥ ተብሎ ይፈርሳል። አሁን ቅድም አንድ ወንድሜ እንዳለው ለምንድን ነው አንድ መረጃ አለን፣ ለመንግስታችንን እንወዳው፣ ይሄን ለውጥ አግኝተናል። በፊት የነበሩት እንደሆነ እኛ እንግዲህ እግዚአብሔር ያሳየን ነገር ፀሐይ እያየን ነው፣ ንጹህ አየር እየተነፈስን ነው እንጂ ተጓል እኔ በእውነት እንገር ለተከታታይ ያጫወቱትን ሰውዬ በጣም እየተከታተልኩ ነበረ።
ሄሎ፣ አቶ መላኩ። እሺ
ሳትፈለጉ ነው በቅርብ ቀን ይፈርሳል እናንተ እዚህ እኮ ያኔ ሳትፈለጉ ነው የሰፈራችሁት ብሎ ከአንድ የመንግስት ባለስልጣን አንደበት ነው ያለን ነው።
እሺ
እና እንደዚህ እንደዚህ አስቀምጦ ይመጡልና ዛሬ የተለየ ሰው ይመጣል፣ ነገ የተለየ ሰው ይመጣል፣ ይፈርሳል። አሁንም ላሳይህ እኔ ከፈለክ ሄጄ አጣቀጥተው ጀበና በቆርቆሮ አሁን ዶክተር አብይ ከመጣ በኋላ ነው ለውጥ ሳዩ እጥር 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 አድርጎ ቁጭ በየቦታው ነው። ይሄ ወረድ ወጂ ማለ አካባቢ የምትል የሚያስብ ታሪክ ነው።
እሺ፣ አቶ መላኩ ድምጻቸውም ትንሽ እያስቸገረን ነው፣ ግን ሀሳቡን የሰማነው ስለሆነ እዚህ ያሉ ኃላፊዎች ይወስዱታል። እስቲ እኔ ሌላ አንድ ጥያቄ ላንሳ። አቶ ተሾመ፣ ምናልባት እርስዎም ይህን ነገር ከኢኮኖሚውም ጥቅም አንጻር ቅድም የዲፕሎማት የፖለቲካ ስራውንም ከግንኙነቱንም ይሄ ነገር ይፈጥራል የዲፕሎማቶቹ ለማለት ነበረ። የስራ እድል ከመፍጠር ደግሞ ወይም ደግሞ ኢኮኖሚውን ከማበልጸግም ማሰብ ይቻላል እና አንዳንድ ቦታዎች ላይ አንድ ኤምባሲ ሊገነቡ መሰረት የጣሉ አሉና እንዲያው ተገንብቶ ሊጠናቀቅ ምን ያህል ብር ያስወጣቸዋል የሚል ጥያቄ ባለሙያዎችን ጠይቄ ነበረ። አንድ ኤምባሲ ለማስፋፊያ ስራ 1.4 ሚሊዮን ዶላር ወጪ ያወጣል ለመገንባት። የአዲስ አበባ ከተማ ደግሞ ለ54ቱም ሀገራት ሰጥቷል። 54ን ለ1.4 ሚሊዮን ስናበዛው 216 ሚሊዮን ዶላር ነው። ይሄ እንግዲህ በኢኮኖሚው ግንባታ በሰው ኃይል ስራ እድል ከመፍጠር አንጻር ያለው ጠቀሜታን ማሳያ ይሆናል ብዬ ገመትኩኝ። እንዲያው በእናንተ በኩል ከእኔ በተሻለ መልኩ ታዩታላችሁ ብዬ ገምታለሁና ይህስ ታሳቢ አልተደረገም ወይስ ለዚህ የሚያቻችል ለዚህ ሌላ ሊተካው የሚችል ገቢ ታስቧል?
Okay, አመሰግናለሁ።
እሺ።
ጓዶች በፊት እንዳነሱት ይሄ መሬት አብዛኞቻቸው ከመሀል ከተማ inner city ብዙ ህዝቦች ተነስቶ ወደ territory ወደ ጫፍ ላይ ወስደን መሀል ከተማው ነፃ ያደረግነው መሬቱ ለተሻለ ጥቅም ለማዋል ነው። ይሄ ለተሻለ ጥቅም ስናውል ደግሞ inner city ላይ እንደሚታወቀው የፕላኑም የሚሰሩ ስራዎችም የከተማን ውበትን ፕላኑን በጠበቀ መሰረት ብዙ የስራ እድል ፈጠራም ከፍተኛ አስተዋጽኦ ስለሚያደርግ ነው። እነዚህ መሬቶችን በተመለከተ አሁን ከዚህ በፊት ከመሀል ላይ ያነሳነው ህዝቦችና ለረጅም ዓመታት ቁጭ ሲሉ ከኢኮኖሚ አንጻር ስናይ በአሁኑ ጊዜ በአንድ construction አሁን ብዙ የሰው ኃይል ነው የሚያሰማራ። ብዙ ሰው በሚያሰማራበት ሰዓት በዚህ ግንባታ ውስጥ የሚሳተፉት ከትንሹ ጀምሮ እስከ ከፍተኛ መሀንዲስና ከፍተኛ የዛ ስራ ውስጥ የሚሳተፉት ብዙ ሺዎቹ የሚሆኑት ሰዎች ይሳተፋሉ። ይሄ በአንድ በኩል ለሀገር ለዜጋ የሚያመጣው የ job opportunity የስራ እድል ፈጠራ ሲሆን፣ ሁለተኛ ደግሞ ሰዎቹ ለረጅም ዓመታት ያንን ካሳ ተከፍሎ መሬቱ ነፃ ስናደርግ መሬትን በጊዜ አግባብ መጠቀም ነው። በጊዜ land value የምንለው ነው። በጊዜ አግባብ ስንል ዛሬ የምንጠቀመው መሬት ከሰራንና ካለማንበት ለነገ ደግሞ ሌላ ገቢ ያስመጣልናል ማለት ነው። የውጭ ምንዛሬ ያስመጣል ማለት ነው። ሶስተኛ ከዚሁ ጋር ተያይዘን ቦታ ላይ ያሉት ተሰርቶ ወደ ስራ ሲገባ ደግሞ የሚሰጡ እዛ ውስጥ ተቀጥሮትና የሚሰጡት አገልግሎት ደግሞ ሰፊ ነው ከዚህ ጋር ተያይዞ ማለት ነው። ስለዚህ እነዚህ ቦታዎች ታጥሮ ለረጅም ዓመት የተቀመጡት ከከተማ ውበት አንጻር፣ ከስራ እድል ፈጠራ አንጻር፣ ከኢኮኖሚ ከሀገር ኢኮኖሚ አንጻር ትልቅ አስተዋጽኦ ያላቸው ናቸው። በዚህ መልክ አለመጠቀማችን ግን በኢኮኖሚ ላይ ያለው እንትን ከፍተኛ ነው ማለት ነው። ስለዚህ ይህንን ለዛ ለልማት በከተማው ፕላን አንጻር ለልማት ለማዋል አስፈላጊ ስለሆነ በዚህ መልክ የሚታይ ይሆናል ማለት ነው። ያየንም ከዛ አንጻር ነው ማለት ነው።
በነገራችን ላይ እሺ፣ አቶ በየነ ይነግሩናል። ግን አንዳንዶቹ እኮ ኤምባሲዎች ስራ መጀመራቸውን ተመልክቻለሁኝ። ስም መጥራትም ያስፈልጋልና የአፈር ምርመራ አካሂደዋል። ሂደት ላይ እያሉ ነው። ጭራሽ አሁን ያው ከከተማው ከንቲባ ጽሕፈት ቤትም ያገኘነው መረጃ እንደሚያሳየው ወደዚህ ውስጥ መግባትም አይቻልም፣ እንቅስቃሴ ማድረግ አይቻልም የሚል መመሪያ ወጥቷልና እሱስ አንድ ላይ ለማለት ነው።
ጥሩ ነው። ቅድም ከኢኮኖሚ አንጻር የተነሳው ነገር አሁን የምናነጻጽረው ከምን ጋር ነው? እነዚህ ስራዎች አልተሰሩም። ባልተሰሩበት አሁን ይሄ value ያመጣሉ ብለን እናስብ። ሁለተኛ ቅድም ጓደኛዬ አቶ ለሙ ሲመልሱ በተለይ ከኤምባሲ ጋር የተያያዘ ነገር ስጦታው ተነጥቋል የሚል አይደለም። አሁን በውሉ መሰረት ቦታ ስላልገነቡ ለላቀ ልማት ስለሚፈልግ ቦታውን እንወስዳለን ማለት ነው። እነዚህ ለልማት ከተዘጋጁ ፌዴራል መንግስቱን ይሄ በዚህ አግባብ ወደ ልማት ለመግባት ከጠየቁ ከተማ አስተዳደሩ ቦታ ያዘጋጃል፣ ይሰጣል ማለት ነው። ግን ያ ቦታ መልማት ባለበት ባለመልማቱ ከፍተኛ ኢኮኖሚ ኪሳራ ነው እያደረሰ ያለው። አሁን ውል ከተቋረጡት ውስጥ በጥቅሉ ቅድም ከኢኮኖሚ አንጻር ስናሰላ ራሱ 93 ያህሉ almost አምራች ስራ ፈጣሪ ተቋማት ናቸው። ማለትም 78 ያህሉ ለቢዝነስ የተላለፉ ናቸው። 8 ያህሉ real estate ናቸው። 6 ያህሉ ኢንዱስትሪ ነው። እነዚህ ወደ ስራ ብናስገባ ኖሮ ቅድም ያልከውን ወደ ኢኮኖሚ ቢገባ ኖሮ እኛ ከምናስበው በላይ ከፍተኛ ገቢ የሚያስገባ ነው። ይሄ ገቢ አጥተናል። ስለዚህ ወደ ልማት እንዲገባ ነው አሁን የታሰበው ማለት ነው። ከዚህ አንጻር ነው የምታየው። ሌላው በአጠቃላይ ከዲፕሎማቲክ ከቦታ ጀምሮ አሉ ከሚለው ጋር ምንም የጀመረ የለም። ባዶ ቦታ የሆነው ብቻ ነው ውል ያቋረጥነው።
ባዶዎቹን ነው።
ባዶዎቹን ብቻ ነው አሁን ኤምባሲዎችን ውል ያቋረጥነው። ወደ ግንባታ የጀመሩ ቀርቶ even ግንባታ ፈቃድ አስፈቅደው ቁፋሮ ላይ ያሉትን አልነካናቸው። ግንባታ ግን ጀመረ የሚያሰኘው በ leasing ላይ የተቀመጠ ነገር አለ። የመሰረት ስራ አነስተኛው ከተፈቀደው ግንባታ አነስተኛው የመሰረት ስራ ከተጠናቀቀ ነው ግንባታ ጀመረ የሚባለው። አንዳንዶቹ የግንዛቤ ክፍተት ስላለ ማሽን ወስዶ ቁፋሮ ይጀምሩና ጀምረናል ይላሉ። ይህ አይደለም ጀመረ። በጊዜ ገደብ ላይ ግንባታው መሰረት ስራ በዚህን ያህል ጊዜ ይጠናቀቃል። ሌላ structure ስራ በዚህ ጊዜ ይጠናቀቃል። አጠቃላይ ያ ልማት በ2 ዓመት፣ በ3 ዓመት፣ በ4 ዓመት ተብሎ እንደ የግንባታ ጊዜ የተቀመጠው ያ ተሰልቶ ነው የተቀመጠው። በዛ time period ነው ማድረግ ያለባቸው።
ጥሩ። ቅድም ወደዚህ ፕሮግራም ከመግባቴ በፊት በማለዳ የሸገር ማለዳ ላይ ይህን ፕሮግራም ስናስተዋውቅ ሁለት አድማጮች በስልክ የሰጡንን አስተያየት እባክህ ስላሉኝ ላንሳው። በቅርቡ የአርቲስቶችንና አትሌቶችን የያዘ አንድ ቡድን እነዚህን ቦታዎች እንዲጎበኝ ተደርጓል። ምንድን ነው ጥቅሙ? ለምንድን ነው እነሱ የተመረጡት? ለእንደዚህ አይነት ቦታዎች ከሙያ አኳያ ሌሎች ሙያተኞችን መጋበዝ አይቻልም ወይ? ምንድን ነው የሚል ጥያቄ ተነስቷል። እውነት ምንድን ነው? ለምንድን ነው እነሱ የተመረጡት የሚለውን ጥያቄ እስቲ እናንሳው። አቶ ለሙ እርስዎ ይመልሱት ነው። አቶ በየነ እንዲያው።
እሺ፣ ምናልባት የቀረ ነገር ካለ አቶ ለሙ ያግዘኛል።
እሺ።
በዋናነት ይሄ የከተማ አስተዳደሩ አሁን የሚሰራቸው ስራዎች ሁሉ ከህዝብ ጋር ለመስራት ቆርጦ የተነሳ መሆኑን ከመጀመሪያ ጀምሮ ከንቲባችን ለህዝብ ሲያሳውቁ ነበር፣ በተለያየ ሚዲያ ማለት ነው። አሁንም ይሄ የሚሰራ ስራ በተለያየ በተሳሳተ አቅጣጫ ሰው ግንዛቤ እንዳይይዝ፣ እነዚህ ይዞታዎች በምን ሁኔታ ነው ያሉት፣ በመሬት ላይ ያሉት፣ ከተማ አስተዳደሩ ይሄን ወደ ልማት ቢያስገባ ምን ተጠቃሚነት ሊኖረው ይችላል የሚለውን የህዝብ አካል የሆኑት፣ በተለይም ህዝቡን በቀጥታ ሊያገኙ የሚችሉት የተለያዩ ማለትም public figure ኦች ይህን ቦታ ቢያዩ ለህዝብ ቀጥታ ማድረስ የሚችሉ ናቸው መልእክቱን ማለት ነው። አሁን እኛ የ technical issue አይደለም የያዝን። Technically አሁን ይሄ ቦታ እንዴት ነበረ፣ ምን ያህል ነው ስፋቱ ምናምን፣ እሱ already የመሬት ተቋም መረጃ አለው። በዚህ መረጃ መሰረት ክትትል አድርጓል። የሚመለከታቸው የመሬት ተቋማት ጋር ተነጋግሮ ውሳኔ ደርሷል። ስለዚህ የ technical issue አይደለም አሁን እዚህ የተፈለገው።
ብዙ ያልተጠቀመ ከተማ አስተዳደሩም ሆነ መንግስት ያልተጠቀመባቸው በርካታ ሙያተኞች ይህች ሀገር አሏት።
አዎ፣ ህብረተሰቡ እንዲያውቅ ነው።
በዚህ ጉዳይ ላይ እናንተ ቴክኒካዊ ካላችሁት በላይ ምናልባት ያልታዩ ነገሮችን ነግረው የከተማው structure ወይም ደግሞ ማለት የከተማው ፕላንን በተመለከተ እንዲህ ቢሆን ሊሉ የሚችሉ፣ ይሄ ቦታ ደግሞ ይሄን አጉሏል ሊሉ የሚችሉ ሙያተኞች ከዚሁ ስራ ጋር እያሉ ምንድን ነው ያለው? እርስዎ public figure ነው ብለውኛል።
እዛ ጋ ነው እዛ ጋ ነው ዋናው ነገሩ።
እሺ።
አሁን ምንድን ነው፣ እኛ አሁን የልማት issue አይደለም አሁን ይህን ህብረተሰብ የጠራ ነው። እነዚህ ነገሮች ወዴት ይሄዱ፣ ምን ልማት ይምጣ የሚለው ጥያቄ ገና ነው።
እሺ፣ አንድ አድማጫችን በጣም ጥሩ።
አሁን ባለሙያዎች የሚፈልገው እዛ point ላይ ነው።
ስለዚህ ሙያተኞችን ደግሞ እንጠራለን ነው።
ሙያተኞቹ by the way ይሄ already ከተማ ፕላን የተለያየ ሙያተኞችን በማሳተፍ ያዘጋጀው ፕላን አለ። ከፕላን ውጪ መንግስት ደግሞ ይሄን የተሻለ ልማት ሲያውል consult ማድረግ የሚያስፈልግ ከሆነ consult ማድረግ ይችላል ማለት ነው።
መልካም፣ እንግዲህ ምናልባት የከተማ አስተዳደር ዓላማን በእንደዚህ አይነት መልኩ የተረዳችሁ፣ የተጋብዛችሁ ያያችሁ አትሌቶችም አርቲስቶችም ኃላፊነቱን ደግሞ የመወጣት ግዴታም ያለባችሁ ይመስለኛል። ይህን ነገር ከማስተዋወቅ አኳያ አንድ አድማጫችን አሉ በቀጣይ ስልክ መስመር። Hello፣
Hello፣
ጤና ይስጥልን። ማን እንበል?
ጤና ይስጥልኝ። ጌዲዮን እባላለሁ።
እሺ፣ አቶ ጌዲዮን ከየት ነው?
አንድ ጥያቄ ነበረኝ።
እሺ።
በዚህ በንፋስ ስልክ ላፍቶ ለቡ industrial መንደር ሹጃን industrial መንደር አካባቢ በ manufacturing ዘርፍ ለ agro processing ቦታ በሊዝ ወስደን፣ ካርታ ወስደን፣ ውል ፈጽመን፣ ቦታውን ከተረከብን ስራ ልንጀምር ማሽነሪ ሁሉ ካስቀመጥን በኋላ አዲስ አበባ መስተዳደር ነው ቦታውን የሰጠን።
እሺ።
ከዛም ቦታው ሲጀመር የአዲስ አበባ መስተዳደርም አይደለም አለመብቱ ነው የሰጠው በሚል ውዝግብ ቦታውም ተዘግቶ እቃችንም ታሽጎ 3 ዓመት ሆኖናል። በየጊዜው እየሄድን ከንቲባ ጽሕፈት ቤት እናመለክታለን። አንዴ ኦሮሚያ ሂዱ፣ አንዴ ተመለሱ ይላል። አሁን ከእናንተ ሬዲዮ የምሰማው ቦታ ተሸንሽኖ ግለሰቦች ይሰጡ ነበር። መንግስት ራሱ የራሱ ያልሆነውን፣ አዲስ አበባ መስተዳድር የራሱ ያልሆነውን ቦታ ሸንሽኖ ለእኛ በገንዘብ ሰጥቶ ውል ተዋውለን ፈጽመን ጨርሰናል። እስከ ዛሬ ድረስ ምንም መፍትሄ አላገኘንም።
ይጀመራል። ሁለተኛ ደግሞ እዛ ቦታ ላይ ገበሬዎች ነበሩ ተነስተዋል ነው የሚባለው። እሺ ቦታው የእነሱ ከተባለ አሁን ቦታው ላይ ሄዳችሁ ብታዩት የአፈር መድፊያ ቦታ ነው የሆነው እንጂ ወይ የተነሳውን ገበሬ ያልተመለሰ ወይ ለተፈለገው አገልግሎት አልዋለ። አላግባብ ዝም ብሎ ለሰፈር የተደራጁ ሰዎች አፈር መድፊያ ሆኖ ንብረታችንም እዛው ባክኖ ቀርቷል። ይህንን እንዲጠይቁልኝ ነው። ምንድን ላይ ነው ያለ?
እናንተ ይቅርታ አቶ ጌዲዮን፣ እናንተ መሬቱን ከወሰዳችሁ በኋላ ምን ያህል ጊዜ ያቆያችሁት ምንም ሳትሰሩ?
30 በ አቤት። ምንም የቆየነው ነገር የለም። አንድ ሳምንት አላቆየንም።
እሺ
ወዲያው ገባን። ኮንቴነሮቻችንን እዛው አስቀመጥን። አንድ እኔ ብቻ እኮ አይደለሁም፣ ከ30 በላይ ሰው የቻይና real estate የቻይና manufacturing እንትን አለ፣ እሱ እየሰራ ነው።
እሺ እሺ
በሙሉ ያሉትን በሙሉ ነው የተዘጋው።
እሺ
የቆየም የዘገየም ከውል ውጭ የተፈጸመም ነገር የለም።
እሺ እሺ፣ እንጠይቃለን። ይህን ጥያቄ ምላሽ እዚህ ይሰጣል። እናመሰግናለን አቶ ጌዲዮን።
እሺ።
የተወደዳችሁ አድማጮቻችን የምትከታተሉት ሸገር ኤፍኤም 102.1 ነው። ፕሮግራማችን አሁንም ይቀጥላል። ፕሮግራሙ አንዳንድ ነገሮች ነው። ምህረት ስዩም የእናንተን የስልክ መልእክቶች እየተቀበለች ነው። እስቲ መልእክቶችን ሰምተን ስንመለስ ቀደም ሲል ወይዘሮ ትዕግስት እንዲሁም ደግሞ አንድ ስሜ ይጠቀስ ያላሉ አድማጫችን የጠየቋቸውን ጥያቄዎች ምላሽ ወይም ደግሞ ማብራሪያ የሚያስፈልገው ከሆነ ትሰጡናላችሁ። ወደ መልእክቶች እንሸጋገር።
አንዳንድ ነገሮች።
ከመልእክቶች ተመልሰናል። አድማጮቻችን ሸገርን ነው የምታዳምጡት። የዛሬ ጉዳያችን ደግሞ ተመላሽ እንዲሆኑ የተወሰኑ የአዲስ አበባ ከተማ የተለያዩ መሬቶች ወይም ቦታዎች እጣ ፈንታቸውና አካሄዱ እንዴት ነበር የሚለውን እዚህ ካሉ የከተማ አስተዳደር የመሬት ከፍተኛ ኃላፊዎች ጋር ነው ውይይት እያደረግን ያለ ነው። መደወል ትችላላችሁ፣ ጥቆማ አስተያየትም ካላችሁ። ከዛ በፊት ግን ቀደም ሲል የመጀመሪያ ደዋያችን ወይዘሮ ትዕግስት የተባሉ አድማጫችን ናቸው። ቦሌ ላይ ጉድ እኮ ነው ያለው፣ እዛ እንዴት ዝም ይባላል? በኔትወርክም የታጠረ ነው የሚል ጥቆማም ጭምር ነው የነገሩንና የማታውቁት ነገር አለ ብዬ ልጀምር። አቶ ለሙ ከርሶ ልጀምር።
ትክክል ነው። እዚህ ከተማ ውስጥ ህገወጥ የመሬት ወረራ በስፋት የሚከናወንበት ከተማ ነው አዲስ አበባ አጠቃላይ ማለት ነው። የአዲስ አበባ ከተማ መሬት ወረራ የተለያዩ ገጽታዎች አሉት። አንዳንድ ጊዜ መንግስት ለህብረተሰቡ ብሎ የሚያወጣቸው ደንቦች እና መመሪያዎች፣ አዋጆች ተመልሶ ለህገወጥ ወረራው ድጋፍ የሚሆንበት ሁኔታ ይታያል። ይህ ማለት በዚህ ከተማ ውስጥ ከደርግ ጀምሮ እስካሁን ባሉት ጊዜያት ውስጥ የይዞታ ማረጋገጫ ካርታ የሌላቸው ይዞታዎች አሉ። በዚህ ከተማ የይዞታ ማረጋገጫ ካርታ የሌላቸው ይዞታዎች የከተማ አስተዳደሩ ሁለት መመሪያዎችን ጎን ለጎን አውጥቶ ህብረተሰቡን እያስተናገደበት ሁኔታ አለ ማለት ነው። አንዱ መመሪያ 88 በፊት የተያዙ ይዞታዎች አጠቃላይ ከኃይለሥላሴ ዘመነ መንግስት ጀምሮ እስከ 1988 የተያዙ ይዞታዎች የሚስተናገዱበት መመሪያ አለ። 88 እስከ 97 በህገወጥ መንገድ የተያዙ ይዞታዎች ደግሞ የሚስተናገዱበት መመሪያ አለ። ህገወጦችን ህጋዊ እያደረግን መጣን ማለት ነው። አሁን በተለይ 88 እስከ 90 ግንቦት 88 እስከ ሚያዝያ 97 የተያዙ ይዞታዎች አግባብ ባለው አካል ሳይፈቀድ በጉልበት የተያዙ፣ በወረራ የተያዙ ይዞታዎች፣ ይህንን የህግ ድጋፍ ሰጠ የከተማ አስተዳደሩ። ምክንያቱም እነዚህ ቤቶች በተሰበሰበ መረጃ መሰረት ወደ 44,547 የሚሆኑ ናቸው፣ ጥቅል በትንሹ ማለት ነው። እነዚህም ቤቶች ማፍረስ የሚያስከትለው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎች ታይቶ ግምት ውስጥ ገብቶ ብናስተናግዳቸው የሚል መመሪያ አውጥቶ ያስተናግድ ይገኛል ማለት ነው። ከ88 ከሚያዝያ 1997 እስካሁን ድረስ ደግሞ እዚህ ከተማ ውስጥ ማህት ህገወጥ የመሬት ወረራ አለ ማለት ነው። አንድ ቦታ አልቆመም ማለት ነው። ስለዚህ አሁን መንግስት ለነዚህ ይዞታዎች መመሪያ ያወጣል የሚል ግንዛቤ ይዞ ሰው overnight የገነባ ነው ማለት ነው። ለዛ ነው ከተማ አስተዳደሩ ለህዝቡ ብሎ የሚያወጣቸው ደንቦችና መመሪያዎች፣ አዋጆች ለህገወጡ ሽፋን የሆኑ የመጡበት ሁኔታዎች ይታያሉ ያልኳችሁ ቅድም ለዛ ነው ማለት ነው። ስለዚህ ከቦሌ ብቻ አይደለም፣ ኮልፌም አንድ ከተማ በህገወጥ የተሰራበት አንድ ከተማ የሚሆን በህገወጥ የተሰራ ቦታ አለ እኮ።
አንድ ከተማ የሚሆን አንድ መንደር የሚሆን ማለት ነው። ይሄ አመራሩም እያየ፣ ደንብ አስከባሪም እያየ፣ ህብረተሰቡም እያየ የተገነባ ግንባታ እንጂ ዝም ብሎ የሚተከል አይደለም። ቤት ነው የሚሰራ። በትንሽ ደቂቃ በሰከንድ የሚሰራ አይደለም። አንድ ቀን ሁለት ቀን ጊዜ ተወስዶ የሚሰራ ቤት ነው። ስለዚህ ይሄ አመራሩም የወረዳ አመራሩ፣ የክፍለ ከተማ አመራሩ፣ ደንብ አስከባሪ፣ ህብረተሰቡም እያዩ በጠራራ ፀሐይ መሬት የሚወረድበት ከተማ ውስጥ ነው ያለ ነው ማለት ነው። በአጠቃላይ ግን አንድ ሰው ሁለት ሰው አይደለም፣ መረጃ በየክፍለ ከተማ ተሰብስበዋል። አሁን ህገወጥ ሚያዝያ 1997 በኋላ በህገወጥ የተገነቡት ግንባታዎች በየአንዳንዱ ክፍለ ከተማ መረጃ ተሰብስበው አስተዳደሩ ይዞ ይገኛል ማለት ነው። ስለዚህ እሱ ላይ የከተማ አስተዳደሩ ውሳኔ ይሰጣል። ውሳኔ ከዚህ በፊት ተሰጥቷል። Already 97 በኋላ የተገነቡ ግንባታዎች እውቅና እንደማይሰጣቸው በደንብ ቁጥር 65 ላይ 2006 የተወሰነበት ሁኔታ አለ። ሆኖም ግን መረጃ አጠቃላይ ተሰብስቦ ህገወጦቹ ላይ ምን አይነት እርምጃ መወሰድ አለበት የሚል የከተማ አስተዳደሩ መረጃ ይዘዋል ማለት ነው። አሁን የተገነቡ ያሉ ግንባታዎች ደግሞ በደንብ አስከባሪዎችም እርምጃ የተወሰደባቸው ይገኛል። ግን አሁንም ህገወጥነቱ በስፋት የሚታይበት ሁኔታ አለ ማለት ነው።
እነዚህ አትሌቶች መንደር አካባቢ 200 ካሬ ሜትር ካርታ የሌለው ቦታ ሳይነካ ቅድም ያልናቸው 54 ቦታዎች ብቻ ውሳኔ የፈጠነበት ምክንያት ምንድን ነው? አቶ በየነ?
ቅድም ምናልባት ባለፈው በተለያዩ ሚዲያዎች መግለጫ ሲሰጥም ግልጽ ተደርጓል። ይሄ በስፋት የቀረበና የእርምጃው አወሳሰዱ ከሌሎች በተለየ ሁኔታ ፖለቲካ ድጋፍ ተደርጎ ተሰጥቶት የተወሰነ ከመሆኑ አንጻር ነው ይህን ያህል ሚዲያ ሽፋን ያገኘው። ከዛ ውጪ ተቋሙ አሁን ከስር ከስር በርካታ ቦታዎችን አሁንም ወደ ግንባታ ያልገቡ ቦታዎችን እየለየ ውል የማቋረጥ ስራ እየተሰራ ነው ያለው። ከ154 እንኳን የዚህ ከወሰን በኋላ አሁንም በቁጥር ብዙዎች አሁን ውል እያቋረጥን እያለ ነው። በዚህ ደረጃ ወደ ሚዲያ መምጣት የሚያስፈልግ ማለት ነው። ይሄ መደበኛ የቀን ስራ ነው፣ የተቋሙ ስራ ነው፣ መደበኛ ስራ ነው። ይሄ በስፋት ነው የሚቀጥለው። ጥቆማዎች የሚቀርቡት ለዚህ አጋዥ ስለሆኑ ጥቆማዎችን እንቀበላለን ማለት ነው። በተለይም ተላልፎ እንደዚህ ውል ሳይቋረጥ የቆዩትም ማለት ነው። ከዛ ውጪ አንዳንዶቹ
እግረ መንገዶትን ላፍቶ አካባቢም
ወደ ቦሌ ልሂድና ቦሌ አካባቢ specific የተነሱ ጉዳዮችን ምናልባት ከዚህ በፊትም በ2010፣ 2009፣ 2010 ጥቆማዎች ቀርቦ የክፍለ ከተማው ኮሚቴ ከማዕከል ባለሙያዎች ጋር ተደራጅቶ ጥቆማዎችን በመመርመር ህገወጥ ነው ህጋዊ ነው ተብሎ ተጣርቶ ውሳኔ የተሰጠበት ነው። አንዳንዶቹ ምናልባት በዚህ ጥቆማ ውስጥ ተካተው ያልተጣራ ካለ አሁንም ጥቆማውን ወስደን እናጣራለን ማለት ነው።
በምን አይነት መልኩ ነው ጥቆማ የሚሰጠው?
ማለትም በአካልም በጽህፈት ቤት ድረስ መጥተው የሚጠቁሙ አሉ፣ በክፍለ ከተማ የሚጠቁሙ አሉ፣ በስልክ የሚጠቁሙ አሉ።
እሱም መስሪያ
አሁን ቅድም እንደተባለው የነፃ መስመር ሆኖ ይህን ጥሪ የቅሬታ መቀበያ መስመር እስካሁን የተደራጀ የለም። ባለፉት ዓመታት በተለይም 2010 ላይ በ delivery የተያዘ የዚህ በቀጥታ በ IVR ማለትም ሰዎች የሚፈልጉትን መረጃ በቀላሉ የሚፈልጉበትን ጥቆማ ለከተማ አስተዳደሩ ማቅረብ የሚችሉበትን አሰራር ቴክኖሎጂ ተጀምሯል። ይሄ ስራ ምናልባት በዚህ ዓመት የሚጠናቀቅ ከሆነ ለህብረተሰቡ ይፋ ይደረጋል። በቀላሉ መረጃን ጥቆማን ማድረስ ይችላሉ ማለት በማንም ላይ ማለት ነው፣ መሬት ላይ ብቻ ሳይሆን ማለት ነው።
መልካም፣
ከዛ ባለፈ ደግሞ የንፋስ ስልክ አካባቢ የቀረቡት የሁጃን ጉዳይ ያው ከተማ አስተዳደሩ ተይዞ ጉዳዩ እየተፈታ ያለ ስለሆነ በትዕግስት ቢጠብቁ የተሻለ ነው።
በትዕግስት ይጠብቁ። እሺ አቶ ጌዲዮን ሰምተዋል። የእናንተ ጉዳይ በትዕግስት ጠብቁ፣ የከተማ አስተዳደሩ ይዞታል ተብሏል። ምህረት፣ አንድ አድማጭ በቀጥታ ስልክ መስመር አሉ እያለችን ወደ እሳቸው እንሂድ። ሄሎ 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 ሄሎ። አድማጫችንን ብዙ አቆየናቸው መሰለኝ፣ ወጥተዋል። እስከዛ በ8101 ከመጡ መልእክቶች መካከል ምናልባት እንደ ዝግጅትም ወይም ግብአት ይሆናችኋል የሚባሉትን፣ በእርግጥ አንዳንዶቹ ቅሬታ ናቸው። መልሶ ማልማት በሚል አሁንም ለማፈራረስ እንቅስቃሴ ይታያል፣ እንዴት ነው የሚል ነው። የፎቅ ጫካ ይብቃን፣ እስቲ የተወረሰ መሬት ለመናፈሻነት አውሉት እባካችሁ፣ ተቃጠልን፣ እባካችሁ ቦሌ ፍሬንድሺፕ ያለው ሰፊ ቦታ ዘመናዊ parking እና የህዝብ መናፈሻ አገልግሎት ላይ ቢውል የሚል አስተያየት ሰጥተዋል። 091160 መጨረሻው 75 አንድ አድማጫችን ናቸው። እኚህ መልሶ ማልማት በሚል አሁንም ለማፈራረስ እንቅስቃሴ ይታያል ያሉት፣ የፎቅ ጫካ ይብቃን ያሉት በ091167 መጨረሻው 29፣ እንዲሁም ቦሌ ፍሬንድሺፕ አካባቢ የህዝብ መናፈሻ አገልግሎት ይዋል ያሉት ደግሞ 0911 20 መጨረሻው 96 አድማጫችን ናቸው። ሌሎቹ በፕሮግራሙ ላይና እንደው ከቤቶች ጋር ተያይዞ አይነት የነሱ ጥያቄዎች ስለሆኑ ነው።
ብዙዎች የአዲስ አበባ ከተማ በፎቅ ነው የታጠረችው፣ እንዲያው ቁጭ ብለን ከቤተሰብ ጋር መጫወቻ ቦታ አጥተናል፣ መፈናፈኛ እኚህ አድማጫችን እንዳሉት የተከበብነው በፎቅ ነው፣ መተንፈሻ የላትም፣ መኪና ቆሞ ሽርሽር ለማለት ከተማው የላትም የሚል ሀሳቦች ያነሳሉ። እንዲያው በዚህ ጉዳይ ላይ ምን ታስበዋል የሚለውን ወደፊት ከሌሎች ባለሙያዎች ጋርም ከእናንተም ቀጣይ ፕሮግራም በዚህ ዙሪያም ስለምንሰራ እናነሳዋለን። የዛሬው ጉዳይ በራሱ ሰፊ ስለሆነ ነው እንጂ ዛሬ የምናነሳው ነበር። የከተማዋ የወደፊት እጣ ፈንታ ምንድን ነው በሚል በዚሁ ከከተማ ማደስና ማስዋብ ጋር። አድማጫችን ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልን ግርማ።
ማን እንበል? እሺ ሰላም።
አህመድ እባላለሁ ከዚሁ ከአዲስ አበባ።
እሺ አቶ አህመድ ይቀጥሉ።
ምንድን ነው እናንተ የምታቀርቡት ነገር በጣም ደስ ይላል። በአሁኑ ሰዓት በጣም ጥሩ አይነት አጀንዳ ነው የያዛችሁት። እነዚህ የተረከቡትን ቦታዎች መሀል ከተማ ላይ የተወሰዱት ቦታዎች በሙሉ ማለት አንዳንድ እንትኖች ላይ አንዳንዱ መናፈሻ ይላል፣ የተለያየ አይነት ነገር አለ። በእርግጥ ሁሉንም ነገር በፕላኑ መሰረት ያካተተ ሆኖ እኔ እንደው ወደፊት እነሱ እንኳን እንትን ባይሉም ቅድም አንድ እንትን አቅርባችኋል አስተያየት፣ ማለት ቦታዎቹ ከባለሙያ ጋር ምን አይነት ሁኔታ ቢኖረው ጥሩ ነው የሚለው ነገር ላይ በአሁኑ ሰዓት የመኖሪያ ቦታዎች ከመቅረፍ አንጻር ታቹን አስፈላጊ mixed economy mixed use ቢሆንና ያሉት ቦታዎች መኖሪያንም ያካተተ ቢሆን፣ ያን የምለው ምንድን ነው በአሁኑ ሰዓት ያለው የመንገዳችን ሁኔታ ከማነሱም አንጻር ወደፊት ሊታይ ስለማይችል ነው ይህን አስተያየት የማቀርበው። ምናልባት እቺ አስተያየት ለወደፊትም ብትያዝልኝ ብዬ ነው። የትራንስፖርት እጥረትም ከመቅረፍ አኳያ ሰዎች አሁን ከመሀል ከተሞች እየተነሱ ወደ ዳር እየወጡ የትራንስፖርት እጥረትም እየተከሰተ ነው ያለው እና ያን የትራንስፖርት እጥረት እንኳን መሀል ከተማ ላይ ሰዎች ቤት አግኝተው የሚኖሩበት ሁኔታ ቢመቻች mixed use ቢያደርጉት ጥሩ ነው የሚል አስተያየት አለኝ። ሌላው በጣም ጥሩ ነው የእናንተ እንትን፣ በዚሁ ቀጥሉ ነው የምለው። እኔ ካሁን በኋላ አንዳንድ አስተያየቶች በእንዲህ አይነት መልኩ እየቀረቡ ሰዎች አስፈላጊ ነገሮችን እንደው እያቀረቡ ያን እልባት የሚሰጥበት ሁኔታ ቢኖር ጥሩ ነው፣ ጥሩ ነው። በዚሁ ቀጥሉ ነው የምለው።
እሺ አቶ አህመድ እናመሰግናለን። በ0911 34 መጨረሻው 38 ለመጠቆም የት እንሂድለን ያሉት ክፍለ ከተማ እንዲያው በድፍኑ እንዳይሆን ክፍለ ከተማ የት ተብሎ ነው ለዚህ ተብሎ የተዘጋጀ ቦታ አለ ወይ ነው? አቶ በየነ እዚህ ላይ ምላሽ አሉት?
በተለይ ከህገወጥ ወረራ ጋር በተመለከተ የክፍለ ከተማ መሬት ባንክ ማስተላለፍ ጽሕፈት ቤት አለ።
በነገራችን ላይ ማን የነገራችሁ? በጥቆማ ነው ወይስ በጥናት ብቻ ነው የሄዳችሁት?
አይ ያን ህብረተሰብ ጥቆማ ነው። ከወረዳ ጀምሮ ከአካባቢ ህብረተሰብ ጥቆማ ቀረበ።
የት እነዛ የህብረተሰብ ጠቋሚዎች የት ሄደው ጠቆሙ?
ቀጥታ ወረዳ ነው ያቀረቡት።
ወረዳ ምን ክፍል ወረዳ?
ወረዳው ደግሞ አደራጅቶ ወረዳ ስራ አስፈጻሚ አለ። ወረዳ ላይ መሬት ተቋም ስለሌለ ወረዳ
አሁን እኮ ስጋት የሆነው ወረዳዎች ፈጣን አገልግሎት የማይሰጡ ወረዳዎች አሁንም በአዲስ አሰራር ላይ እያየን ነው። ፈጣን ምላሽ ለመስጠት ጊዜ የሚያስተጓጉሉ ቀጠና ላይም ተወርዶ ፈጣን ምላሽ ይሰጥና ወደ ስራ አስፈጻሚው አካባቢ ላይ ሲሄድ ችግር ይፈጥራል። ነዋሪው አሁንም ቅሬታ አለ እና እንደዚህ አይነት ነገሮች ከሆነ ራሱን የቻለ desk አለ ወይ ለማለት ነው።
አማራጮች አሉ። ቅሬታ desk ኦች አሉ። በክፍለ ከተማ መሬት ልማት ማኔጅመንት ጽሕፈት ቤት ስር አለ። ቅሬታ የሚቀበሉ desk አለ። ከዛ በተረፈ ደግሞ ቀጥታ የሚመለከተውን መሬት ባንክ ማስተላለፍ ጽሕፈት ቤት ውስጥ የመሬት ባንክና ጥበቃ ስራ ሂደት አለ በየክፍለ ከተማ ማለት ነው። ይህም አልበቃ ካለ ደግሞ ማን open ነው፣ ማዕከል ይመጡና ማዕከል ደግሞ ጥቆማቸውን መስጠት ይችላሉ።
እንደው ለጠቋሚው ስጋት የሚሆነው ጥቆማ የሚሰጥበት በተለምዶ secured መሆን ጥበቃ ሊኖረው ይገባል። የእናንተ ቢሮዎች ደግሞ ትንሽ መፈናፈኛ ያጡ ይመስለኛል። በርካታ ባለሙያዎች በአንድ ቢሮ ላይ ስላሉ ወደፊት እንግዲህ ይታሰብበታል ብዬ ተስፋ አድርጋለሁኝ። መሬት አካባቢ ላይ ያሉ ቢሮዎች በሁሉም ክፍለ ከተሞች ሌላው ቢቀር ከተማ አስተዳደሩ ጋር እንኳን የጥበት ያለ ይመስለኛል እና ለየት አድርጎ ማሰናዳትና እንደዚህ አይነት ጥቆማዎች የምትቀበሉበት ነገር ቢኖር ጥሩ ነው የሚል አስተያየት ለመስጠት ነው። በግል አድማጮቻችን የጥቆማው ላይ የመጣ አስተያየት ነው። አቶ ለሙ እያዩት ነው። ጥቆማ የሚቀበሉት ምን ያህል ታማኝ ናቸው? እውነት ነው፣ መሰረታዊ ጥያቄዎች ናቸው። ወይዘሮ ትዕግስት ቀደም ሲል ያነሱት ጥያቄ በኔትወርክ የተደራጀ ኃይል አለ፣ መሀል ላይ ጥቆማ ሲደርስ ጥቆማ አለ ብሎ ለሀገር ያለ መቆርቆር ነገር ይታያል ነውና ጥቆማ እነዚህንም ቢታሰብበት በሚለው ብንወስደው ጥሩ ነው።
እዛ ላይ ግን አንድ ቦሌ ጋር የተነሳው ከጥቆማ አንጻር ከኔትወርክ አንጻር የተነሳው አሁን የሚያነሱት ስሞችም አሁን ካለው ለውጥ ጋር የሚሄዱ አይደሉም።
እሺ
አዲስ አደረጃጀት ተፈጥሯል። አዲስ አመራር ነው ያለው። ስለዚህ ለአዲስ አመራር ሄዶ ማቅረብ ይቻላል።
አዲስ አመራር ይሄን ይዞ ያጣራል። ማለትም መያዝ
እንዲያው እኔ እንኳን እዚህ ላይ አንድ ጥያቄ አለኝ። አዲሱ አመራር ወደ ታች አሁን ክፍለ ከተማው ላይ በጣም የተጠናከረ ስራ እየተሰራ እንዳለ እናውቃለን። ግን ወረዳ ላይ ወረድ ብላችሁ ስትመለከቱት በዚሁ አዲስ አመራር በሚለው ብቻ መውሰድ እንችላለን ወይ? አዲስ አስተሳሰብ፣ አዲስ system ውስጥ መዋሃድ የሚችል ሙያተኛ ነው በእርግጥ ያለው ወይ? ከቦታ ቦታ የተቀያየረ ነው እና እሱ ላይ ሰዎች ላይ ሊሰራ ይገባል የሚባለውን ነገር ቢወሰድ ጥሩ ይመስለኛል እንጂ system ኡ ነው አዲስ የሆነው፣ ግለሰቦቹን ግን የመለወጥ፣ የመስራት፣ የመቀየር፣ ለዚህ ተነሳሽነት እንዲፈጥሩ ማድረግ ይገባል የሚሉ አስተያየቶች ብዙዎች ሲናገሩ ይሰማልና ከተማ አስተዳደሩ በዚህ ቢያስብበት ጥሩ ነው። አድማጮቻችን ሲኤምሲ አካባቢ ማለት ፊት ለፊት ያሉ ቦታዎች ምን ታስበዋል? በቀጣይ ፕሮግራማችን እናነሳዋለን ከባለሙያዎች ጋር። ሌላ አድማጭ አለ። ከአድማጫችን እንመለስ፣ ጥያቄ እንመለሳለን። Hello፣ ጤና ይስጥልን።
Hello፣
ማን እንበል?
ዳዊት እባላለሁ። ዳዊት ፍሬው እባላለሁ። እንግዲህ
ዳዊት።
hello፣
እሺ፣ ይቀጥሉ አቶ ዳዊት።
እኔ ትንሽ ወር ስለባሰኝ ነው። እኔ ደጃች ቤት ሰፈር ልጅ ነኝ።
እሺ
አርቲስትም ለምን ይጎበኛል ሲባል ነበረ። ግን ያው እኛኑን ያስነሱን ከደጃች ላይ ማለት ነው። የዛሬ 3 ዓመት አካባቢ ነው ሰፈሩ እንዲፈርስ የተደረገው። እስከ ዛሬ ምንም አልተሰራበትም። ለምን ሁል ጊዜ እግር እሳት ነው የሚሆነው? እኔ የሚገርም ነገር ጥሩ ስራ ይሰራል ብዬ አስብ ነበር እና ተመኘው ነገር ላይ እየወጣ ተዘፍኛለሁ። ግን አንድ ነገር አልተሰራም እስካሁን። መጸዳጃ ሆኖ ሳየው ሁሌ ነፍሴን በሀዘን ነው የሚገርመው። አንዳንዴ አለመፈጠርን ነው የምትመርጠው ፍሬውት ነው የምልህ። እና
እሺ
መስተዳድሩ እንግዲህ ቦታውን ቢያስበው ደስ ይለኛል። ገብቶሃል? ማንም ወይኔ
እሺ እሺ፣ ቅሬታ እሺ፣ አርቲስት ችግር የለም።
እና ይገርማል።
እሺ፣ በነገራችን ላይ የተወደዳችሁ አድማጮቻችን፣ ቀደም ሲል አስተያየት የሰጡ አድማጮቻችን አርቲስቶች ለምን ይጎበኙታል የሚለው ጥያቄ ሳይሆን መሰረታዊ ሆኖ የቀረበው ከተማዋን ለማልማት ሙያተኞች ቢሄዱ የተሻለ አይሆንም ወይ፣ እያንዳንዳችን በሙያችን ነው የሚል ነገር ነው እና እንዲያውም የተሰጠውን አስተያየት ጥሬውን ለማስቀመጥ ያህል በየግብዣው ላይ የምናያቸው አርቲስቶች ናቸው፣ ሙያተኞች ለቦታው ከቦታው ጋር የሚሄድ ነው ለማለት ተፈልጎ ነው እንጂ እኛም በቦታው ነበርን። ጋዜጠኞችም ከጋዜጠኛም ከአርቲስትም በበለጠ ሙያተኞች ቢዋሃዱበት ጥሩ አይሆንም ነበረ ነው የአድማጭ አስተያየትና አርቲስቶች ለምን አይሄዱም ነው። የተሻሉ ሀሳቦች ሊፈልቁ ይችላሉ ከሙያተኞች፣ ከአርቲስቶችም ከአትሌቶችም። ዋናው ለሀገር የሚሆን ሀሳብ ይውጣ ነውና በዚህ ወሰድ ለምን የሚለው አይደለም። ደጃች ውቤ አካባቢ ያለው ነገር ታሪክ ነው፣ ቅርስ ነው። ይህን ነገር ስናስብ ዛሬም የመጸዳጃ ቤት ነገር ሆኖ ሲታይ ቅር ያሰኛል ነው የእኛ አድማጫችን ሀሳብ። በርካታ የአዲስ አበባ ቦታዎች እናንተም እንደምታዩት ለልማት ተብለው ፈርሰው ቅድም አቶ ለሙ እንደውም አብራርተውታል። ሰዎች ከለመዱት ካደጉበት ቀዬ መንደር ተፈናቅለው ወደ ሌሎች ቦታዎች ላይ ሄደው ተመልሰው እዛ ላይ ምንም አይነት ልማት ሳይለማ ቀርቶ አሁን የአዲስ አበባ ከተማ አስተዳደር የወሰደው እርምጃ ይበል የሚያሰኝ ነው። ግን አሁን ጥያቄው መሆን ያለበት ተመልሶ ከወሰደ በኋላ ለምን አይነት አገልግሎት ይውላሉ? እንደ ቁጭትን የሚያሳድሩን ልክ አሁን እኛ አድማጫችን እንዳዩት ተመልሶ የሚቆጭ ነገር የሚፈጠር ይሆን ወይስ የተሻለ ነገር ታይቶ ከተማችን ውብ፣ ጽዱ፣ አረንጓዴ ትሆናለች የሚለው ነው መታሰብ ያለበት። እሺ አድማጮቻችን ወደ ሌላ አድማጭ ከመሸጋገራችን፣ እሺ የሉም አድማጫችን፣ ጥያቄው ወደ ጥያቄያችን እንሄድና አቶ ለሙ እንግዲህ ወደ ሌላ ጥያቄ ስንሄድ ዘግይቷል ይባላል ውሳኔያችሁ፣ በዚህ እንስማማለን? አቶ በየነ በጣም የዘገየ ውሳኔ ነው።
ውሳኔው context ኡ ነው ማየት ጥሩ የሚሆነው። ቅድም የተወሰነ ለማብራራት ሞክሬያለሁ። በእርግጥ ከተያዘ ጊዜ ጀምሮ መልማት ከሚገባ አንጻር ስታይ ዘግይቷል፣ ትክክል ነው። ከተማ አስተዳደሩ እነዚህ ሁኔታዎች ለመቀየር ግን የሄደበትን ርቀት ደግሞ መገንዘብ ተገቢ ነው የሚል ነገር ስላለኝ ማለት ነው። በተለያየ ጊዜ consult አድርጓል። ከፕሮጀክቶቹ ቅድም እንዳልነው እነዚህ ፕሮጀክቶች የሚያመጡት ፋይዳ ግንዛቤ ተይዘው ወደ ልማት እንዲገቡ የአስተዳደሩ በኩል ያሉ ችግሮች ከመፍታት፣ አልሚው ደግሞ አቅሙን አደራጅቶ እንዲገባ ለማድረግ የተወሰዱ እርምጃዎች፣ ድጋፎች ማለትም ቀላል አልነበሩም። እነዚህ ሁኔታዎች ምን ከማሰብ ነው by the way ከተማ አስተዳደሩ ይሄ መሬት ሲያስተላልፍ ለመቀማት ብሎ አይደለም የሚያስተላልፈው፣ ሲተላለፍ እንዲለማ ነው።
እንዲለማ አልሚው ላይ ምንድን ነው ችግር ያለው፣ ከተማ አስተዳደሩ መፍታት ያለበት ችግር አለ ወይ ተብሎ በህጉም የተቀመጡ አሉ። ከአቅም በላይ የሆኑ ችግሮች የከተማ አስተዳደሩ ችግሮች ተብሎ የታዩ እነዚህ ካሉ የመፍታት የመደገፍ ስራ ከተማ አስተዳደሩ በተቋም ደረጃ ብቻ ሳይሆን እንደ አስተዳደር consult ተደርጓል። ምክንያቱም አሁን እንደዛ ባይሆን ኖሮ ቅድም እንዳልነው የተወሰኑ ቦታዎች በሀገራችን በከፍተኛ ሁኔታ አልሚ የሆኑ ባለሀብት ቦታዎች ናቸው። ለምሳሌ ይሄ የዚህን አልሚ ቦታ እንዴት ይቀማል ብሎ ጥያቄ ይነሳ ነበር። እነዚህን አሟጠን መሄዳችን ነው። ከተማ አስተዳደሩ ይህን አሟጦ መሄዱ ችግሮችን ፈቶ ድጋፍ ሰጥቶ ማሻሻያ ሰጥቶ consult አድርጎ ፌዴራል መንግስትን consult አድርጎ ከዚህ በፊት ይሄን ስላሟጠጠ ነው። አሁን diplomatic ተቋማትን በተመሳሳይ ከ2006 ማሳሰቢያ ተሰጥቶ 2009 2010 በከንቲባ ደብዳቤ even ለውጭ ጉዳይም ለኤምባሲዎች ሁሉ ደብዳቤ ተጽፏል። ማለትም ቅድም ያልነው እኛ ከፖለቲካ አንጻር ካለን ዲፕሎማሲ አንጻር የምንላቸውን ርቀቶች ተካሂደዋል። ለዚህ ነው አሁን በ confidence መወሰኑ ጠቃሚ ነው የሚል ነገር የተደረሰው ማለት ነው። ስለዚህ
በነገራችን ላይ አቶ በየነ ከእናንተ ከሰጣችሁት መረጃ ልነሳና ካቋረጣችኋቸው 90% ቦታዎች ከአጥር ሌላ ምንም የሌላቸው ቦታዎች ናቸው ብላችኋል። ከ10% መካከል ደግሞ የመሰረት ቁፋሮ ያለባቸው ቦታዎች እንደሆነም ጠቁማችኋል። አንዳንዶቹ የተቆፈሩ ቦታዎች ደግሞ የመሬት መንሸራተት የሚያስከትሉ ናቸውም ብላችኋል። እነዚህ ቦታዎች ታዲያ ምንድን ነው ዕጣ ፈንታቸው? የመሬት መንሸራተት ካስከተለ የተፈናቀሉት ሰዎች ይመለሱበታል ወይስ ለምን አይነት አገልግሎት ይውላል? እንዲያው ከጥናቱ ጋር አብሮ ያቀረባችሁት ዝክረ ሀሳብ ሊኖር ይችላል ብዬ ነው።
እዚህ ላይ ግልጽ እንድንሆን የአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት ቢሮ ካሉ ሶስት ተቋማት አንዱ የከተማ ማደስ መሬት ልማት ዝግጅት ኤጀንሲ አለ። ሁለተኛ ደግሞ የይዞታ አለ። የመሬት ባንክ ማስተዳደር ጽህፈት ቤት አለ። የእኛ ጽህፈት ቤት ተልእኮ ምንድን ነው? የተሰጠው ተልእኮ ነው። የእኛ ጽህፈት ቤት የተሰጠው ተልእኮ እነዚህ አልሚዎች ወደ ልማት እንዲገቡ በተፈቀደ አገልግሎት በተፈቀደ ፕላን የመሬት አጠቃቀም መሰረት ወደ ልማት እንዲገቡ ድጋፍ ማድረግ ነው። ይሄን ካላረጉ በውሉ መሰረት ማቋረጥና መሬትን መረከብ ነው። መሬት ከተረከበን በኋላ ደግሞ ሁለተኛ step ነው። አሁን ቅድም የምታነሳቸው ወደ የትኛው ልማት ይሄዳል የሚለው አሁን ለዝግጅት ይቀርባል ማለት ነው። ዝግጅት ሲቀርብ አሁን ቅድም ያልነው አሁን ለየትኛው ነው ቢሆን የተሻለ የሚሆነው? አንዳንዶቹ ገና ጥናት ሊያስፈልጋቸው የሚችሉ ናቸው። ለምሳሌ ሰፋፊ 34 ምናምን ሄክታር የሚሆኑ ቦታዎች አንድ neighborhood design ወይም urban design ሊያስጠና የሚችል ነው። ይህም ቦታ ለምሳሌ ዝም ብለው ማስተላለፍ የማይቻል ነው። ጥናት ያስፈልጋል። ጥናት ሲኖር ቅድም ያልነው ባለሙያ input ኦች ይኖራሉ። ፕላንን ተከትለን የከተማው ማቀሪያ ፕላን ተከትለን የምንሄዳቸው ነገሮች ይኖራሉ። አሁን ህብረተሰቡ የሚያነሳቸው የ greenery issue ዎች አሉ።
አዎ
ስለዚህ አዲስ አበባ 10ኛው master plan ያስቀመጠው 30-30-40 ratio አለ። ማለትም ግንባታ 40% ነው ማረፍ ያለበት፣ 30%ቱ ለመንገድ ነው፣ 30% greenery ነው መቀመጥ ያለበት ብሎ ያስቀመጠው። ከዚህ አንጻርም የሚታይ ነው። ፕላኑ already ያስቀምጦታል።
እሺ።
ያን እነዛ ሁሉ ግንዛቤ ተወስዶ ቀጣይ ተዘጋጅቶ የሚቀርብ ነው የሚሆነው።
የይዞታስ ጉዳይ እንዴት ነው የሚለውን አቶ ለሙ ይነግሩናል። እነዚህ ቦታዎች የተያዙት ከዚህ በኋላ በይዞታ ጉዳይ ችግር ይፈጠራል ወይ ቶሎ ይሰጣል የሚለውን እናነሳለን። አድማጭ አለን እያለች ነው ምህረት። እሺ hello። እሺ ተቋርጧል አድማጫችን ስልክ። ከወረዳ ይሄ እንግዲህ ጥቆማ ነው። እንግዲህ ስትሄዱ የሚመለከታቸውን እንድጠቁሙ ነው የሚባለው። 0913 65 መጨረሻው 84 ከወረዳ ወረዳ ክፍለ ከተማም የተቀየሩ ሰዎች አሉ። ወረዳ ላይ ሲያስቸግሩ የነበሩ ሰዎች እንዴት ታማኝ ሊሆኑ ይችላሉ? ቅሬታ ለመናገር ለማቅረብ ያሉ አድማጫችን ናቸው። ልደታ ባልቻ ፊት ለፊት ለረዥም ጊዜ ታጥሮ ያለ ቦታ እንዴት ነው እሱስ ቁፋሮ ያለበት ቁፋሮ ነው፣ ባልቻ ሆስፒታል ፊት ለፊት ነው የሚሉ 0911 34 መጨረሻው 38 እሱስ ምንድን ነው? ለምን ዝም ተባለ ነው? እንግዲህ የሚሆነውን እናንተ ትወስዱትና እዛ ምላሽ ትሰጡበታላችሁ። እነዚህ እንግዲህ ከዚህ በኋላ የይዞታ ጉዳይ አቶ ለሙ ያልተነጠቁ መሬቶች ስራቸውን የጨረሱ የይዞታ ጉዳይ ላይ እንደቀደመው ጊዜ ረዥም ጊዜ ይወስድባቸዋል።
በአጠቃላይ የሊዝ ውላቸው የተቋረጠባቸው ኤምባሲዎችም ሊሆኑ ይችላሉ፣ የግል ቦታዎችም ሊኖሩ ይችላሉ። እነዚህን የከተማ አስተዳደሩ ባስተላለፈው ውሳኔ መሰረት መሬት ባንክና ማስተላለፍ የሊዝ ውላቸው መቋረጡን ለይዞታ አስተዳደር የሽግግር ጊዜ አገልግሎት ፕሮጀክት ጽሕፈት ቤት ያስተላልፋል ማለት ነው። በየክፍለ ከተማው ተቋማችንም በየክፍለ ከተማ ያለው ተቋማችንም ይህንን ደብዳቤ መነሻ አድርጎ የሊዝ ውላቸው መቋረጡን ደብዳቤ ሲደርሰው ማለት ነው ካርታቸውን እንዲመክን ይደረጋሉ። እነዚህ የ54ቱ ይዞታዎች ቦታ የ154ቱ እንትኖች ሁሉ ይቋረጣል ማለት ነው። ወዲያውኑ ሲቋረጥ እኛ ደግሞ ካርታውን እናመክናለን ማለት ነው። ካርታው ከመከነ በኋላ አጠቃላይ ከዚህ በኋላ ቦታው ተዘጋጅቶ ለሚፈለገው ልማት ሲቀርብ እንደገና ደግሞ ካርታ በዛ ቦታ ላይ እናዘጋጃለን ማለት ነው።
በጣም ጥሩ። ስለዚህ የመሬት ጉዳይ ላይ ያሉት ነገሮች እየተስተካከሉ ይሄዳሉ የሚል ነገር አለ። የአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት ቢሮ እንግዲህ በርካታ ስራዎችን እየሰራ ነው ያለው። እነዚህ ስራዎች ከተጠያቂነትም ነፃና ግልጽ ሆኖ አገልግሎት ከመስጠትም ተጠቃሚነትን ለማረጋገጥ የሚሰሩ ስራዎች ላይ የአድማጮች የነዋሪዎችም አስተያየት ገንቢ ነውና እዚህ መታችሁ ዛሬ የወሰዳችኋቸው ሀሳቦች እጅግ ይጠቅሟቸዋል ብዬ እገምታለሁኝ። በዚህ ፕሮግራም ላይ ያለን ቆይታ አልተጠናቀቀም። ከአንድ ሳምንት ቆይታ በኋላ እንመለስበታለን። ምንድን ነው እጣ ፈንታው ከተማዋ የሚለውን ሌሎች ደግሞ ኃላፊዎች እንደምትጋብዙ ተስፋ አድርጋለሁኝ። እዚህ በመምጣት ከኛ ጋር ላለፉት ደቂቃዎች አብረውን የቆዩት አቶ ለሙ ገመቹ የይዞታ አስተዳደር ፕሮጀክት ጽህፈት ቤት ዋና ስራ አስኪያጅ፣ አቶ ተሾመ ለታ የመሬት ልማትና ከተማ ማደስ ኤጀንሲ ዋና ስራ አስኪያጅ እንዲሁም አቶ በየነ ላምቢሶ የሊዝ አፈጻጸምና ክትትል ዳይሬክቶሬት ዳይሬክተር ናቸው። እድሜ ይስጥልኝ። በጣም አመሰግናለሁ።
እናመሰግናለን።
አድማጮቻችን እናንተም በቀጥታ የስልክ መስመር በመደወል በ8101 ደግሞ በመጻፍ ከእኛ ጋር ቆይታ አድርጋችኋል። ጉዳዩን አልጨረስነውም። በሚቀጥለው ሳምንት አርፈን ቀጣይ ሶስተኛ ሳምንት ላይ ይህንኑ ጉዳይ ምን ታስበዋል፣ ከተማዋ እንዴት መሆን አለባት የሚለውን ሙያተኞችንም ጋብዘን ውይይት እናደርጋለን። ምህረት ስዩም በስልክ መስመሩ ላይ እንዲሁም ደግሞ ይድነቃቸው አባተና ደራርቱ ሰለሞን በቴክኒኩ ከኔ ጋር ነበሩ። ቀሪ ዝግጅቶቻችን እያዳመጣችሁ ከሸገር ጋር እንድትሆኑ በአክብሮት ጋበዝኩኝ። ግርማ ፍስሐ ነኝ። ኢትዮጵያ ለዘላለም ትኖር።